የዚች ልጅ ታሪክ ከዚህ ቀደም አውርተነዋል። እስኪ እዚህ ጋር በድምፅ ነው save ያደረኩት። Okay፣ ታሪኩን ለማስታወስ ያህል okay፣ ለማንኛውም የቀነኒ አዱኛን ታሪክ የማታውቁ ሰዎች ታሪኩ የተፈጠረው አጠቃላይ ታሪኩ ምንድን ነው? የቀነኒ ጉዳይ የምትሉ ካላችሁ story ው ልንገራችሁ አጠር አድርጌ። የድምፃዊ አንዱዓለም ጎሳ የፍቅር ጓደኛ ናት። ድምፃዊ አንዱዓለም ጎሳን አብዛኞቻችሁ ታውቁታላችሁ። ቀነኒ በሞተች ሰዓት ለቢቢሲ አፋን ኦሮሞ የድምፃዊ ማናጀር የሚከተለውን ብሎ ነበር። ንጋት 11 ሰዓት ስልክ ተደወለልኝ። ከዛ ቀነኒ ተጎድታ ሆስፒታል ገብታለች፣ ቶሎ ድረስ እንደተባለ ተናገረ። እዛ በሰዓቱ ሲደርስ ቀነኒ በሕይወት እንደሌለች ነው የተናገረው። ይህን ለማስታወስ ያ ነው ቶሎ ቶሎ ታሪኩን ለመናገር ያህል። እቺ ሴት ከድምፃዊ አንዱዓለም ጎሳ ጋር አብራ በምትኖርበት ሰዓት የተለያዩ ድብደባዎች እንደሚፈጸምባት የአይን ምስክሮች ይናገራሉ። የፎቶ ማስረጃዎች አሉ፣ የቪዲዮ ማስረጃዎች አሉ። ቦሌ አራብሳ ከዓመት በላይ በጋራ መኖሪያ ቤት ውስጥ ቦሌ አራብሳ አካባቢ የጋራ መኖሪያ ቤት አካባቢ የኖሩ ፍቅረኛሞች ናቸው። አምስተኛ ፎቅ ላይ ነው የሚኖሩት። አሟሟቷ ግን ከአምስተኛ ፎቅ ላይ ወደቀች ተብሎ ነው። ከዚህ ጊዜ በኋላ ከአምስተኛ ፎቅ ወደቀች ተብላ የተነገረላት ቀነኒ አዱኛ የ social media ላይ በጣም በብዛት እንቅስቃሴ ታደርጋለች። ፖሊስ ነገሮችን እስኪያጣራ ድረስ ፍቅረኛዋ አንዱዓለም ጎሳን ወስዶ በቁጥጥር ስር ያውለዋል። ግራቀኙን ከመረመረ በኋላ አንዱዓለም ጎሳ የግድያ ሙከራ አድርጎባታል የሚል በቂ ማስረጃ ስለሌለ ተብሎ ተለቀቀ። ያኔት ሆስፒታል መረጃ ሰጥቷል። ወደ ምኒልክ ሆስፒታል ላሉ ዶክተሮች እንደዚሁ የአስክሬን ውጤት ሰጥተዋል። ቤተሰቦቿም የተለያዩ ንግግሮችን አድርገዋል። እነዚህን ሁሉ ፖሊስ ከሰበሰበ በኋላ ነው ድምፃዊ አንዱዓለም ጎሳ የግድያው ላይ እጁ የለበትም በሚል የለቀቀው። በወቅቱ ቀነኒ አዱኛ የሞተች ሰዓት ለማስታወስ ያህል አባትየው የሚከተለውን ብለው ነበር።
እኔ አዱኛ ዋቆ የቀነኒ አዱኛ
ይሰማል? ድምፅ ይሰማል? ድምፅ ይሰማል? ይሰማችኋል?
እኔ አዱኛ ዋቆ የቀነኒ አዱኛ አባት የልጄን ደም እንድታወጡልኝ የኢትዮጵያን ሕዝብ በሀገር ውስጥም በውጭም ያላችሁትን እየጠየቅኩኝ እስካሁን ከጎኔ ለቆማችሁ ሁሉ ከፍ ያለ ምስጋናን እያቀረብኩ አንዳንዶች በሁለቱም side በ social media ላይ የማይሆን ቅስቀሳና የልጄን ደም ለመደበቅ የሚሯሯጡትን ከኔ ላይ እንድትቆሙ በእግዚአብሔር ዘንድ ጠይቃቸዋለሁ።
የልጄን ደም ሀቋን እንድታወጡልኝ አሁንም ከጎኔ ናችሁ። እውነቷ እስከሚወጣ ድረስ ከጎኔ እንድትቆሙልኝ የኢትዮጵያ ሕዝብ በሀገር ውስጥ በውጭም ያላችሁ እንድታግዙኝ እለምናለሁ፣ እጠይቃለሁ። Na cinaa dhaabbattanii jirtanii fuulduraaf illee na cinaa akka dhaabbattan haqa ilmoo tiyyaa dhiiga ishii akka naa baaftan isin gaafadha.
የዛሬ 3 ወር 4 ወር አካባቢ ይሄን ነገር ስነግራችሁ እናትና አባቷ ጥሪ እንዳቀረቡ ለመላ የኢትዮጵያ ሕዝቦች በሙሉ የልጃችን ጉዳይ በከንቱ እንዳይቀር አደራ ብለው ነበር። አባትየው የታየው ይመስለኛል። አባትየው አንዳንዶቻችሁ ገና ከወዲሁ ገና እንግዲህ አንዱዓለም ድምፃዊ አንዱዓለም ጎሳ በፖሊስ ቁጥጥር ስር በዋለበት ሰዓት አንዳንዶቻችሁ የልጄን ጉዳይ እንዲሁ በከንቱ እንዲቀር ጥረት እያደረጋችሁ ያላችሁ እንዳላችሁ አይቻለሁ። እግዚአብሔር እጃችሁን ይስጣችሁ ብለው ተናግረዋል።
የዚችን ሴት ልጅ ሞት በከንቱ እንዲጠፋ ያደረጋችሁ በሙሉ እግዚአብሔር ይቅጣችሁ። ብዙ ጊዜ እንደምናገረው እናንተ የብሔር ፖለቲካ አራማጆች ተንኮለኛ፣ ክፉ፣ ጨካኝ የሰዎች ሁሉ አረመኔዎች ናቸው። I'm sorry፣ በጣም አውቃችሁ ጥሩ ጥሩ የብሔር ፖለቲካ አራማጆች አላችሁ፣ ግን overall ጨካኞች ናቸው። ጨካኞች፣ ምድሪቷ ላይ የበቀላችሁ አጋንንቶች ናቸው። ነገራችን ላይ አጋንንት፣ ሰው ጠል፣ እንደናንተ ሰው የሚጠላ የለም። በነገራችን ላይ የሚያድጉ ልጆች ያሏችሁ ወላጆች፣ እኔ አደራ ምላችሁ ነገር ልጆቻቸውን ከነዚህ ብሔርተኞች አርቁ። ይሄ ከንቱ የሆነ ነገር ነው፣ ምንም አይጠቅማችሁም ብሔርተኝነት። እነዚህ እግዚአብሔር የረገማቸው ናቸው። ሁሉም ብሔር ውስጥ ያለው፣ ሁሉም ብሔር ውስጥ ያለው የብሔር ፖለቲካ የምታቀነቅን፣ ብሔሩን አይደለም፣ የብሔር ፖለቲካ አቀንቃኞች ማለት ነው። ቅድም እንዳልኳችሁ የማይገቡበት ቦታ የለም። ህፃናት ሲደፈሩ ይገባሉ፣ ግርግር ይፈጥራሉ፣ የህግ ሚዛን ያዛባሉ፣ ሕፃን ልጅ ይገደላል፣ ይገባሉ፣ ፖለቲካ ይሰራሉ፣ ይዘረፋል ሰው ይገባሉ፣ እኛ ነን እኛ በሚል ያድበሰብሳሉ፣ ያጯጩሃሉ። Even ከሁለት እንኳን ሰው ብዙ ጊዜ እንደምታውቁት ወይ ከአማራ ወይ ከትግራይ ወይ ከኦሮሞ ሲሆን ነው የሚያቀልጡት። Within ደግሞ በራሳቸው ደግሞ ሲሆን እንደገና በራሳቸው ውስጥ faction ይፈጥራሉ። ለምሳሌ በኦሮሞ መካከል የተፈጠረ ጸብ ከሆነ ባሌ፣ ወለጋ፣ አርሲ ብለው በዚህ መሀል የሚጎዱት ግለሰቦች ናቸው። ግለሰብ ነው የሚጎዳው። አጭበርባሪ፣ ሌባ፣ ጨካኝ። ኢትዮጵያ ምድር ላይ እንደናንተ ያህል ጨካኝ የለም። በነገራችን ላይ የሰው ጸር ናችሁ፣ ሰው ጠል ናችሁ። በነገራችን ላይ እኔ በጣም ስለማውቃችሁ ነው የምነግራችሁ፣ በጣም ስለማውቃችሁ ነው እንደዚህ በእናንተ ላይ የሞራል የበላይነት መወስደው ማለት ነው። Because አውቃችኋለሁ፣ የእጄን መዳፍ ያላቃችኋል። እኚህ ሰው የቀነኒ አዱኛ እናትና አባት አስቀድመው ገብቷቸዋል። አንዳንዶቻችሁ እየደወላችሁ ታስፈራራላችሁ እናትና አባቷን። አንዳንዶቻችሁ አስቀድማችሁ ታስታውሳላችሁ፣ እዚህ ስናወራ ገና ፖሊስ ግራ ቀኙን ባላየበት ሁኔታ ላይ ፍርድ ትሰጣላችሁ። ገሏል አልገደለም፣ እንትን ስለሆነ ነው፣ ወለጋ ስለሆነ ነው፣ አርሲ ስለሆነ ነው፣ አማራ ስለሆነ ነው፣ ትግራይ ስለሆነ ነው እያላችሁ ይህን እንኳን ስታደርጉ የሟች ቤተሰቦች ይሰማቸዋል እንኳን አትሉ። ምንም shame የላቸውም። በነገራችን ላይ ታውቃላችሁ፣ የፖለቲከኞች shame የሚባል የላቸውም። ልጆቻችሁ ዛሬ ቢሞቱ እነሱ ዛሬውኑ ጠዋት ፖለቲካ ሲሰሩ አያፍሩ። እንደዚህ እናትና አባት ማቅ ለብሰው አደራ የልጃችንን ጉዳይ እያሉ በሚናገሩበት ሰዓት አንዳንዶቻችሁ ነፃ ለማውጣት ገና ለገና ነፍሰ ገዳይ ወይም ደግሞ ወንጀለኛው እንዳይገኝ ከተገኘ as if የእናንተ ጎሳ ሽንፈት ይመስል ማለት ነው። በጣም ብዙዎቻችሁ ስትጋጋጡ ነበር። ሌላኛው የተጠበቀውን ያህል የቀነኒ አዱኛ ጉዳይ social media ላይ ያልተራገበበት ምክንያት ምን መሰላችሁ? የመጀመሪያው ነገር ሁለቱም ከኦሮሞ ብሔር ስለወጡ ነው የሚመስለኝ። ሁለቱም ከአንድ ብሔር ናቸው። ምን ለማለት ፈልጌ ነው? ባልየው ወይ አማራ ቢሆን ወይ ትግራይ ቢሆን ወይ ሚስትየው ኦሮሞ ብትሆንና አንደኛው ከሁለት የተለያዩ መሆን አለባቸው ለመቅለጥ ማለት ነው፣ ለማቅለጥ። ባልም ሚስትም አማራ ከሆኑ ብዙ ጊዜ አይናገሩም ብሔርተኞች። ባልም ሚስትም ትግራዋይ ከሆኑ አይናገሩም። ባልም ሚስትም ኦሮሞ ከሆኑ አይናገሩም። ብዙ ጊዜ እነሱ የሚመቻቸው እኛና እነሱ የሚል ትርክት ነው። በዚህ እንትን የተቃኙ ናቸው። ምናልባት ቀነኒ አማራ ብትሆን ኖሮ፣ ባልየው አንዱዓለም ጎሳ ኦሮሞ ቢሆን ኖሮ ማይበርድ ጦርነት ይነሳ ነበር። ወይም አንዱዓለም ጎሳ አማራ ቢሆንና እሷ ኦሮሞ ብትሆን ቢቀያየሩ ማለት ነው። አይታችኋል፣ በገለቴ ቡርቃና በባሏ መካከል የነበረ ሁኔታ እንዴት እንደቀለጠ ማለት ነው። እኔ እንደምናገረው ሁልጊዜ በብሔሮች በእናንተ የእጅ ስራ ውጤት ሁልጊዜ የሚጎዱት ግለሰቦች ናቸው። ቀነኒ አዱኛ ሞታለች። ኦሮሞ አልተጎዳህም፣ አማራ አልተጎዳህም፣ ስልጤ አልተጎዳህም። አታስመስል፣ ውሸታም። የተጎዱት የቀነኒ ቤተሰቦች ናቸው። በመጀመሪያነት የሚጎዱት የቀነኒ ቤተሰቦች ናቸው። መጀመሪያ ስትሞቱ እናንተ የሚጎዳው ቤተሰባችሁ ነው የሚጎዳው፣ immediate family ያችሁ። I wish ባሳያችሁ፣ ዩቲዩብ ላይ አሳይቻችኋለሁ። የቀነኒ እናት ምን እንደምትመስል፣ የቀነኒ አባት ምን እንደሚመስሉ አሳይቻችኋለሁ። አሁን ድረስ ሀዘን ላይ ነው ያሉት። ቀነኒ ሞተች ብሎ አሁን ድረስ እዚህ social media ላይ አጀንዳ አድርጎ የሚናገር ኦሮሞ አይታችኋል? አይናገሩም። በቃ ከአንድ ቀን ከሁለት ቀን በላይ አይናገሩም። በቃ አጀንዳ አድርገውም ብዙም አይናገሩም። So የሆነ ሆኖ ከዛ በኋላ ፍርድ ቤት ውሳኔ ከሰጠ በኋላ የሚለጠፉ ቪዲዮዎች እጅግ በጣም ልብ ሰባሪ ሆነዋል።
ልብ ሰባሪነታቸው ምንድን ነው? ሲመስለኝ የቀነኒ ከመሞቷ በፊት ቲክቶኳን log out ብላ አይደለም፣ እንደ አጋጣሚ ነው ህይወቷን ያጣችው። ስለዚህ access ያላቸው የቅርብ ቤተሰቦቿ ፎቶዎቿን post እያደረጉ ነው ብዬ ገምታለሁ። ማነው ታዲያ እንደዛ የደበደባት? ማነው እንደዛ ፊቷን ያበለዘው? ማነው ከንፈሯን ያደማው? በነገራችን ላይ ዝም ብዬ እኔ በአካል አላውቃትም፣ ግን ዝም ብላችሁ ስታያት በጣም በጣም ደቃቃ ሰውነት ያላት ሴት ናት። ደቃቃ ሰውነት ያላት ሴት ናት። አይደለም እንደ በዛ ደረጃ በቦክስ የምትመታት ቀርቶ በጥፊ ብትመታት እንኳን የምትወድቅ ልጅ ናት። አደገኛ አደገኛ ዱላ ነው የሚያርፍባት። በጣም ከባድ ከባድ ዱላ። ስለዚህ አሁን ይሄ ዱላ የሚመታትን ወንድ አንተ ከአንተ ጎሳ ስለወጣ ልትከላከለው ነው? ልትከላከለው ነው? ይሄ ነው ችግሩ። ለዚህ ነው እነዚህ ብሔርተኞች በሁሉም ጉዳይ ላይ ስለሚገቡ ማህበራዊ እሴቶቻችንን ሁሉ በጣጥሰውታል። ሁልጊዜ በእነሱ የእጅ ስራ ውጤት ተጎጂ የሚሆኑት ደግሞ ግለሰቦች መሆናቸው ነው። ተፈቷል። ከተፈታ በኋላ ሲመስለኝ የቅርብ ዘመዶቿ ይሄው ልጃችን ላይ ይደርስ የነበረው ይሄ ነው፣ ተመልከቱ፣ የኢትዮጵያ ሕዝብ ጉድ እዩ። ለምንድን ነው በዚህ ደረጃ ሴት ስትመታ የነበረችው? ለምንድን ነው የምትመታው? ለምንድን ነው የምትመታው? አሁን ለምንድን ነው እንደዚህ ስትደበደብ የነበረችው? የሰው ልጅ ናት አይደል? የሰው ልጅ ናት። የሰው ልጅ ናት። ቪዲዮቿን አይታችሁ እኔ አሁን በጣም በጣም ግድ ሆኖብኝ ነው የማወራው፣ ግድ ሆኖብኝ ነው የማወራው እንጂ በጣም ያሳዝናቸው። ከንፈሯ ደምቷል፣ ከንፈሯ ተበጣጥሷል፣ ፊቷ በልዟል። ልጅቷ በሰዓቱ እንኳን በሚደርስባት ዱላ እንኳን ሟች እንደሆነች ያስታውቃል። በጣም ጨካኝ ሰው ነው። በጣም ጨካኝ ሰው ላይ ነው የወደቀችው። ይሄን ሰውዬ ለመከላከል የምትወጣ ሰው በሙሉ የዚች ሴት የነዚህ ሰዎች ቤተሰብ እንባ በአንተ ላይ ይድረስ፣ በቤተሰቦች ላይ ይድረስ። ተንኮለኞች ናችሁ ብሎ ለዛ ነው የእናንተ የብሔር ፖለቲካ አራማጆች በሙሉ entire ይሄ ለአንዱ ለምናምን አይደለም፣ ለብሔር ፖለቲከኞች ነው። That's why እኔ ሰው ጠል ናችሁ እኮ ብሎ ለዛ ነው። በጣም ነው ሰው የምትጠሉት እናንተ። እንደው ደርሶ እኛን ጠልነህ ምናምን ትላላችሁ። የመጀመሪያው ሰው ጠል የሰው ዘር ትጠላላችሁ። በነገራችን እንትናችሁ መንፈሳችሁ ጤነኛ አይደለም። እግዚአብሔር ይፈውሳችሁ። ጤነኞች አይደላችሁ እናንተ። የውስጣችሁን ነው የምትናገሩት። እናንተ ሰው ስለምትጠሉ፣ እናንተ የሰው ልጅ ሕይወት ምንም ስለማይመስላችሁ ሁሉም ሰው እንደዛ ይመስላችኋል። እንደዛ አይደለም። ስለዚህ አሁንም የዚች ሴት የዚች ምስኪን ቤተሰቦች ፍትህ ይፈልጋሉ፣ ፍትህ ይፈልጋሉ። ከመመታት በላይ ምንድነው ማስረጃ የምትፈልገው ፖሊስ? ግራ ቀኙን አይተች ልጅ Photoshop ነው Photoshop ነው ትሉ ነበር አንዳንዶቻችሁ ፎቶዋ በሚፖሰትበት ሰዓት። ይኸው ቪዲዮ እያያችሁ ነው። ቪዲዮም Photoshop ነው። አሁን ይህን ለማዘን አንተ አሁን በብሔር መደራጀት አለብህ። ይህን ለማዘን አሁን just በቤተሰቦቿ ጫማ ስር ራስን ከተህ ለማየት አንተ አሁን በብሔር መደራጀት አለብህ። ያሳዝናል። ከእንደዚህ አይነት ነገር መውጣት አለብን። ሁልጊዜ ተጎጂ እየሆኑ ነው። ግለሰቦች ተጎጂ እየሆኑ ነው። ምስኪኖች ተጎጂ እየሆኑ ነው። አሁንም እናትና አባቷ ለኢትዮጵያ ሕዝብ በሙሉ ፍትህ ይላሉ። ስለዚህ የሚደረገው ነገር ተደርጎ ድጋሚ የዚች ልጅ ጉዳይ ቢታይ ብዬ አስባለሁ። Okay፣ አልገደልካትም ይባል። ለምን አባት ነው ስትመታት የነበረው? ማን አባት ስለሆንክ ነው የምትመታት አንተ? ማን አንተ? ዶማ አትቆጣትም? ዝም ብለህ ብትቆጣት okay፣ አልገደልካትም እንኳን ቢባል ልጅቷ already traumatized ሆናለች። በቃ የሆነ ነገር ይፈጠራል ይገለኛል ብላ ምናልባት ወይም ስትደናበር ከአምስተኛ ፎቅ ላይ ወድቃለች። አልገደልካትም እንኳን ቢባል በምንም ታምር ያንተ እጅ የሌለበት ነገር ሊኖር አይችልም። ከአምስተኛ ፎቅ ላይ ወይ የሆነ ጩቤ አውጥተህባት ነው ወይ የሆነ ነገር ሆኖ ነው የሚሆነው። Just መገመት ይቻላል እኮ ከሁኔታው በማየት። Just basic decency እኮ፣ እውነቴን እኮ የምላችሁ ብሔርተኞች በነገራቸው ላይ የብሔር ፖለቲካ አራማጆች ይሄ basic decency የሚባል ነገር የላቸውም። What's right and what's wrong የሚባል ነገር አያውቁም፣ አያውቁም። ምንም አያውቁም እኮ። ዝም ብለው እኮ እንደው ሚዲያ ስለሚያገኙ ነው የሚጮሁላችሁ። የሰው ልጅ በመሆናችሁ ብቻ እቺ ሴት just ተዋት፣ okay ተዋት። ኢትዮጵያዊ አትሁን እቺ ልጅ። እቺ ሴት ካሜሩናዊ ብትሆን አታሳዝንም? እቺ ሴት ናይጄሪያዊ ብትሆን አታሳዝንም? ሳውዝ አፍሪካዊ ብትሆን አታሳዝንም? Just የሰው ልጅ በመሆኗ ብቻ አታሳዝንም? የደረሰባት ነገር አያሳዝንም? ምን የውጭ ሀገር ዜጎች እንደዚህ አይነት ነገር ደረሰባቸው እያላችሁ ለማስተማር ታመጡ የለ እንደ አንዳንዶቻችሁ እያለቀሳችሁ ሰው በመሆናችሁ እኮ ነው የምታለቅሱት አይደል? በብዙ በደል ውስጥ ያለፈች ሴት እንደሆነች ያስታውቃል። በጣም በብዙ በደል ውስጥ አልፋለች። ከአቅሟ በላይ ትመታ ትደበደብ እንደነበረ ማሳያ ነው እኮ። አሁን እኮ በቲክቶክ አካውንቷ ላይ የሚፖሰተው ፎቶ እኮ የኢትዮጵያ ሕዝብ እዩን እያሉ ነው። እዩን፣ ፍርድ እግዚአብሔር ነው እያሉ ይመስለኛል እናትና አባቷ። ፍርድ እግዚአብሔር ነው። እኔ በዛ አምናለሁ። የሰው ልጅ ከሚሰጠው ፍርድ እግዚአብሔር የሚሰጠው ከፍ ያለ ነው። ቢሆንም ግን ከምድራዊ ፍርድ ማምለጥ የሌለበት ሰው ማምለጥ የለበትም። በግርግር ምናምን ማምለጥ የለብህም። መደብደቡ ሀሳ ሊያስጠይቁ አይገባም። እንዲህ ያለ ዱላ Europe ውስጥ ብትኖር፣ አሜሪካን ውስጥ ብትሆን ሴት ልጅ ላይ እንደዚህ አሳርፈህ ትኖራለህ? አስገራሚው ነገር ከእስር ቤት ከወጣ በማግስቱ ለሃጫሉ ሁንዴሳ፣ ሃጫሉ ሁንዴሳ በጣም የማከብረው አርቲስት ነው በነገራችን ላይ፣ የዛ መታሰቢያ ላይ ሁሉ ጋብዘውታል፣ ሸልመውታል። ተሸልሟል። የሃጫሉ ሁንዴሳ መታሰቢያ ላይ። ግን okay አልተገኘም፣ ግን ተሸልሟል አይደል? መታሰቢያነቱ ለእሷ ነው ይላል። Okay ተውት። ማን ነው ሲደበድባት የነበረው? እኮ መደብደብ እኮ ከበቂ በላይ ማስረጃ ነው። እንዴ ልጅቷ የለችም እኮ፣ እያያችሁ ነው፣ በቪዲዮ እያያችሁ ነው፣ ፎቶን እያያችሁ ነው። ልጅቷ already የለችም እኮ በቃ። በህይወት ብትኖር ራሱ ከፎቅ ላይ ባትወድቅም ባይገፈትራትም ልጅቷ ሟች ናት እኮ በቃ። ዱላ ከአቅሟ በላይ ነው። ማትችል ልጅ ናት፣ ታስታውቃለች። ካልፈለክ ሂጂ ነው እኮ በቃ። ካልፈለክ በቃ you know what፣ በቃ እኔና አንቺ አብረን መሆን ስለማንችል በጣም ከይቅርታ ጋር በቃ እኔና አንቺ መለያየት አለብን እኮ። በጣም ቀላል ነገር ነው። መምታት እኮ አይጠበቅብህም። በቃ መምታት ማለት የመጨረሻ ደረጃ ላይ እኮ ነው። የመጨረሻ ደረጃ ላይ ከመምታት በፊት በቃ አልፈለካትም አይደል? በቃ just አንቺም ኑሮሽን ኑሪ። እስካሁን ስለነበረን ቆይታ ከልብ አመሰግናለሁ። ይቅርታ፣ እኔ ለአንቺ መሆንሽ ወንድ አይደለሁ። ስለዚህ ወይ ሁል ጊዜ የተናደድኩኝ ወይ ሁል ጊዜ እያናደድኩሽ እያበሳጨሁሽ አብሬ ከምኖር ከአንቺ ጋር ቀነንዬ በቃ እግዚአብሔር ያሰብሽውን ያሳካልሽ፣ መንገዱን እሱ ይምራሽ ብለህ እኮ መሸኘት ትችላለህ። ይሄ ጭካኔ ነው። ይሄ የጭካኔ ጥግ ነው። ለዛ ነው ብዙ ጊዜ ኢትዮጵያ ውስጥ የሚፈጠሩ ክስተቶችን ነጥላችሁ ከብሔራችሁ ጋር እንዳታዩ። እንደዚህ አይነት ክስተቶች በሚፈጠሩ ሰዓት ብሔርተኞች ሁልጊዜ ከራሳቸው ከብሔራቸው አኳያ ነው የሚያዩት፣ ፍርድን ለማዛባት ማለት ነው፣ ወንጀለኛ ለማስመለጥ ማለት ነው። አሁንም ምናልባትም እያደመጣችሁ ያላችሁ የፍርድ ቤት ሰዎች፣ የህግ ሰዎች ካላችሁ የዚችን ልጅ ሁኔታ ድጋሚ በደንብ መርምራችሁ ምንድን ነው ከፎቅ ላይ ጣላት? Okay ባልየው አልገደላት። ምንድን ነው ከፎቅ ላይ ጣላት? ምንድን ነው? በራሷ ነው የወደቀችው? በራሷ የወደቀችው ለምንድን ነው? በህግ ቋንቋ መግደል ብቻ አይደለም ወንጀል። በነገራችን ላይ ገላሃለሁ፣ ገልሻለሁ ማለት ራሱ ወንጀል ነው። Okay እሺ፣ አልገደላትም፣ አልገፈተራትም እና ከአምስተኛ ፎቅ ላይ የወደቀችው ለምንድን ነው? ለምንድን ነው የወደቀችው? Because already ትቀጠቀጥ ያርፍባት የነበረው ዱላ traumatize አድርጓታል። በቃ ሰውየውን በምታይበት ሰዓት ወይ ሲቆጣ ሲቆጣ ወይ ሲሰክር ሲሰክር የሚማታ ሰው ነው። ስለዚህ ባልሽ ሁልጊዜ እየሰከረ አንድ ቡጢ የሚያሳርፍብሽ ከሆነ በሚቀጥለው ሰክሮ ሲመጣ ቡጢ እንደሚያሳርፍብሽ already ታውቂያለሽ።
ከዚህ ቀደም የግድያ ሙከራ ብሽ ከሆነ ባልሽ በሚቀጥለው እንደዚሁ የግድያ ሙከራ እንደሚያደርግብሽ ታውቂያለሽ፣ ትሳቀቂያለሽ። ስለዚህ ወይ የሆነ ሰዓት ላይ ጩቤ አውጥተህባታል፣ ወይ ልትመታት፣ ወይ ልትደበድባት፣ ብቻ አንዳች ኃይለኛ ነገር ልታደርግባት። በዚህ ደረጃ መትመታት ከሆነ ነፍሷን ለማዳን የሮጠችው ማለት ነው። ይህም ሊሆን ይችላል። ይህም ሊሆን ይችላል። ምን ታዘባችሁ እናንተ? ምን ታዘባችሁ? ይህንን ጉዳይ እንደ ብሔሬ መጥቼ አያለው ካልክ ታቀኛለህ። እንዴት እያዋረድኩ እንደማባርር ታውቃለህ። እያንዳንድን ሳይኮሎጂ የእጄን መዳፍ ያላቃለሁ። እንደ ኦሮሞ መጥቼ አወራለሁ ካልክ በንብርክክ ነው እዚህ ማስኬድ። እንደ አማራ እንደ ስልጤ አይደለም የምታወራው። እንደ ቀነኔ አዱኛና እንደ ድምፃዊ አንዱዓለም ጎሳ ነው ይህን ጉዳይ ማየት ያለብን። ምክንያቱም እናንተ ተንኮለኞች ስለሆናችሁ ብሔርተኞች ጉዳዩን የብሔር ታድርጉታላችሁ። So that ወንጀለኛውን ለማስመለጥ ማለት ነው። ይሄ ከኦሮሞ ሕዝብ ጋር የሚያገናኘው ነገር የለም። ከኦሮሞ ሕዝብ ጋር የሚያገናኘው ነገር የለውም። ኦሮሞ የወንጀለኛ መደበቂያ አታድርገው። አማራን የወንጀለኛ መደበቂያ አታድርገው። ስልጤን የወንጀለኛ መደበቂያ አታድርገው። ወንጀል የግለሰቦች ነው። ነውረኝነት የግለሰብ ነው። ሌባነት፣ አረመኔነት የግለሰብ ነው። ስለዚህ በግል እንደው ምን ተረዳችሁ? ይህን ጉዳይ ስታዩ ምን ተረዳችሁ? ሌላው ዛችሁ ታወሩ ነበር፣ ሴት ልጅ ምናምን እንዲህ ምናምን እያላችሁ የት ገባችሁ? ታስታውሳላችሁ? ሕፃን ሄቨን አወት የተደፈረች ሰዓት በተለይ ከሀገር ውጭ ያላችሁ ሴት ዲያስፖራውያን በሴቶች ጉዳይ ላይ ጠንከር ብላችሁ ጠበቃ ያዙ፣ ተደራጁ። በእናንተ ጉዳይ እኛ ወንዶች እየገባን እየተነተንን ነው። ስለዚህ እናንተ ጠንካራ መሆን አለባችሁ። ከማውራት ከመጮህ በዘለለ ወደ action መግባት አለባችሁ ብዬ ነበር። ታስታውሳላችሁ? ምናልባት ይህን ያላችሁት በወር ለምንድን ነው አምስት አምስት እንደ ሴቶች ተደራጅታችሁ በወር አምስትም ሶስት ሶስት ዶላር ማዋታችሁ እንደዚህ ሴቶች አቅመ ደካማ ሴቶች በሚጠቁ ሰዓት ጠንካራ ህግ ይዛችሁ ለምንድን ነው እነዚህን ጎረምሳ እነዚህ ጡንቻ ራሶችን አበሳ ማታሳዩት? ትመጫለሽ፣ በቃ ተቀባብተሽ ትመጫለሽ። አንዳንድሽ የምትኖሪ ኒውዮርክ ነው። ኒውዮርክ እየኖርሽ ገጠሪቷ ኢትዮጵያ ውስጥ ባለች ሴት affirmative action ለአንቺ እንዲመጣ በቃ እየተጸዳዳሽ ትነጋገሪያለሽ። አንዳንድሽ just ለ topic ትነጋገራላችሁ፣ ትሄዳላችሁ። ወሬ ብቻ። ሴቶቹ ራሱ አብዛኞቹ ሴቶች ታሳዝናለች። ለሟች ቤተሰቦች፣ ለእናት ለአባቷ እግዚአብሔር መጽናናትን ይስጥ። እኔ ይህን ያህል እናገራለሁ ብዬ አላሰብኩም። በጣም ነው ያሳዘነችኝ። በጣም በጣም ነው ያሳዘነችኝ። እናትየው አሁን ድረስ ጥቁር ማቅ ለብሰዋል፣ ማቅ ለብሰዋል። Imagine እች ልጅ እህታችሁ ብትሆን፣ እህታችሁ ብትሆን አስቡት። ድምፃዊው የእናቴ የአባቴ እንኳን ወንድም ቢሆን እኔ ወንድምነቱን አላውቀውም። እንኳን እኔ ከወጣሁበት ብሔር ስለወጣ ብቻ ልከላከልለት ማለት ነው። የእናቴ አባቴ ወንድሜ እንኳን ቢሆን እንደዚህ ሚስቱ ላይ እንደዚህ አይነት ግፍ ፈጽሞ ከሆነ የኔ የሞራል እንትን እንደዛ ነው። አላውቀውም። እንደዚህ አይነት ወንጀል ሰርቶ ከመጣ ማለት ነው። እንኳን አይደለም እኔ ከወጣሁበት ብሔር ስለተወለደ ልከላከልለት። ለምን ከ10ኛ ፎቅ አምዘግዝጎ አይደፉትም? እናንተ እኮ ጭራሽ እንደ መንጋ ነው አብዛኞቻችሁ የምታስቡት። እንደ መንጋ አንዱዓለም ጎሳ አንድ ግለሰብ ነው። በቃ ሲያገኝ ይበላል፣ ሄዶ ዱባይ ይዝናናል፣ ሲያገኝ Europe ይሄዳል፣ አሜሪካ ይሄዳል፣ ይኸው ወንጀል ይፈጽማል። ከዛ አማራ ወይም ኦሮሞ ውስጥ ይደበቃል። እንደዛ መሆን የለበትም። ለማንኛውም የመጨረሻው መልእክት ቤተሰቦቹ ያስተላለፉትን ስሙ እስኪ።
እኔ አዱኛ ዋቆ የቀነኒ አዱኛ አባት የልጄን ደም እንድታወጡልኝ የኢትዮጵያን ሕዝብ በሀገር ውስጥም በውጭም ያላችሁትን እየጠየቅኩኝ እስካሁን ከጎኔ ለቆማችሁ ሁሉ ከፍ ያለ ምስጋናን እያቀረብኩ አንዳንዶች በሁለቱም side በ social media ላይ የማይሆን ቅስቀሳና የደሜ የልጄን ደም ለመደበቅ የሚሯሯጡትን ከኔ
ታስታውሳላችሁ? ያወራን ሰዓት የብሔር ፖለቲከኞች ከዚህ ውጡ ብያችሁ ነበር። አባትየው ገና አንዱዓለም ጎሳ በቁጥጥር ስር በዋለበት ሁኔታ በነበረበት ሰዓት ቤት ከፍተው በጎሳቸው ሲያወሩ ነበር። ምናልባት I don't know ከየትኛው ጎሳ እንደወጣ አላውቅም። እሷ የትኛው ጎሳ እንደሆነች አላውቅም። እኔ አንዲት ኢትዮጵያዊ ምስኪን ሴት መሆኗን ነው የማውቀው። ከኦሮሞ አብራክ የወጣች ዜግነቷ ኢትዮጵያዊ የሆነች ምስኪን ሴት ናት።
ነገር ግን እናትና አባቷ በ social media የሚደረገውን አይተው ማዘን የጀመሩት ገና ገና ይሄ የዛሬው ጉድ ሳይሰማ ነው። ስናወራ ነበር። ውጡ፣ ብሔርተኞች ውጡ። እናንተ ገብታችሁበት፣ እናንተ በነገራችን ላይ ኢትዮጵያ ውስጥ የብሔር ፖለቲከኞች ገብታችሁ የተሳካ ነገር የለም። እናንተ ገብታችሁበት ያማረ ነገር የለም። የገባችሁበት ቦታ ሁሉ ጭቅጭቅ ነው። የፍርድ ሂደት ይዛባል። የህፃናቶች ደም ደመከለብ ይሆናል። እግር ኳስ ይበጠበጣል። መዝናኛው ይበጠበጣል። ማህበራዊ እሴቶቻችን ይበጠበጣሉ። ትዳር ይበጠበጣል። ገብታችሁ እናንተ፣ እኔ ከተሳሳትኩ እታረማለሁ። ብሔር ፖለቲከኞች ገብታችሁ እናንተ እንደ ብሔር መታችሁ አንድ የተስተካከለ ነገር አላውቅም። እኔ አንድ የተስተካከለ ነገር አላውቅም። አትሌቶቻችን ራሱ፣ አትሌቲክስ ራሱ የግለሰብ የእጅ ስራ ውጤት ስለሆነ ነው የተሳካላቸው። The moment የ group ሲሆን እንደባደባለን። አይታችኋል። አትሌቲክሶች ራሱ፣ አትሌቲክስ ራሱ individual በቃ ስለሆነ ነው። ይሄ የግል ጥረት ውጤት ስለሆነ ነው እንጂ the moment በጋራ አስቡ ስትላቸው ከጀርባ ይደልቋል ወይ ቲሸርቱን ይስበዋል። እመኑ፣ መርዝ ናችሁ። ማህበረሰብ ላይ የተተከላችሁ የበቀላችሁ መርዝ ናችሁ። እኔ ስለ ሀቅ ነው የምነግራችሁ። እኔ በጣም የምታውቁኝ ሰዎች የዛሬ 10 ዓመት ይሄን ነው የምናገረው፣ 15 ዓመት ይሄን ነው የምናገረው። በደንብ ማወቅ ያለባችሁ እናንተ I think ረገጥ አድርጎ የሚነግራችሁን ያጣችሁት ሰው ጠል። እኔ በእድሜ እንደ ኢትዮጵያዊ ብሔርተኛ ሰው የሚጠላ አይቼ አላውቅም። በሞት ላይ የሚነግድ የሚሸቅጥ አይቼ አላውቅም። የምስኪኖች ሞት ቅንጣት ታህል ማይሰማቸው እንደው ለደንቡ ዝም ብለው ግርግር ይፈጥራሉ እንጂ they don't care። በቃ ትንሽ በቃ ግርግር ፈጥረው ምናምን ፖለቲካቸውን ይሰራሉ፣ ከዛ ይሄዳሉ። አትሙቱ። እግዚአብሔር ይጠብቃችሁ። አትሙቱ። እናንተ የተጎዳችሁ ሰዓት የመጀመሪያ ተጎጂ የምትሆኑት እናንተ ናችሁ። ሁለተኛ ተጎጂ የሚሆነው immediate family ያችሁ ናቸው። ስለዚህ አባትየው ሲናገሩ የነበሩት ይሄ እንደሚመጣ አውቀዋል። አባትየው ይሄ እንደሚመጣ አውቀዋል። አንዳንዶቻችሁ ገና የፍርድ ሂደቱ ባልተነገረበት ባልታወቀበት ሁኔታ ላይ የልጄን ጉዳይ ለማደባበስ ብዙ ርቀት እየሄዳችሁ ነው፣ እረፉ ይላሉ። በደንብ ላስደምጣችሁ።
እኔ አዱኛ ዋቆ የቀነኒ አዱኛ አባት የልጄን ደም እንድታወጡልኝ የኢትዮጵያን ሕዝብ በሀገር ውስጥም በውጭም ያላችሁትን እየጠየቅኩኝ እስካሁን ከጎኔ ለቆማችሁ ሁሉ ከፍ ያለ ምስጋናን እያቀረብኩ አንዳንዶች በሁለቱም side በ social media ላይ የማይሆን ቅስቀሳና የልጄን ደም ለመደበቅ የሚሯሯጡትን ከኔ ላይ እንድትቆሙ በእግዚአብሔር ዘንድ ጠይቃቸዋለሁ።
የልጄን ደም
አሁን የዝችን ምስኪን ቀነኒ አዱኛ የዝችን ምስኪን ደም ለመደበቅ ተሯራጣችሁ ምን አገኛችሁ? በላያችሁ ላይ የሰፈረው አጋንንት ረካ? አጋንንታችሁ ረካ? ደስ አላችሁ? Okay፣ አዳፈናችሁ፣ ምን አሳካችሁ? ኑሯችሁ ተለወጠ? ቢያንስ ወንጀለኛ ፍርድ እንዳያገኝ okay፣ ተውት። ምንም ነገር አትብሉ። እንዴት ለማዳፈን ትሄዳላችሁ? በቦታው ባልነበራችሁበት ሁኔታ ላይ evidence እያያችሁ የተደበደበች የደማች ከሰውነት ተራ የወጣች ሴት እያያችሁ ማለት ነው። ምን ነው የምትጠቀሙት ግን? እናት ደግሞ ይህን ይሉ ነበር።
ሀቋን እንድታወጡልኝ አሁንም ከጎኔ ናችሁ። እውነቷ እስከሚወጣ ድረስ ከጎኔ እንድትቆሙልኝ የኢትዮጵያ ሕዝብ በሀገር ውስጥ በውጭም ያላችሁ እንድታግዙኝ እለምናለሁ፣ እጠይቃለሁ። Na cinaa dhaabbattanii jirtanii fuulduraaf illee cinaa akka dhaabbattanii.
አሁንም ግራ ቀኙ ታይቶ እኔ ገዳዩ ማን ነው? የኢትዮጵያ ሕዝብ በተለይም ደግሞ የመጀመሪያ ተጎጂ የሆኑት የቀነኒ አዱኛ ቤተሰቦች፣ የቅርብ ቤተሰቦቿ ፍትህ ይፈልጋሉ። ተሰብስባቸው ተሰብስበን በገለልተኛ ድጋሚ ጠንካራ የህግ ክፍል ተይዞላቸው መጀመሪያ የፍርድ ሂደቱ እየታየ በነበረበት ሰዓት ገንዘብ ይዋጣላቸውና ሰብስቡና ጠንካራ ጠበቃ ይያዝላቸው ብዬ ነበር። አይ ገንዘብ አያስፈልጋቸውም አሉኝ አንዳንድ ሰዎች። ግን አሁንም ቢሆን በልጆቻችሁ ላይ መርገምት አትዝሩ። ለሕሊናችሁ ስትሉ ትክክለኛ ፍትህ እናትና አባቷ እንዲያገኙ የተቻላችሁን ጥረት አድርጉ። ቤት ከፍታችሁ በዚህ ጉዳይ ላይ ስታወያዩ ብሔራቸውን ይዘው በብሔር ጉዳይ ሊያወሩ ሲመጡ አባሯቸው፣ እድል አትስጧቸው። እናንተም ይህን ጉዳይ ከብሔር ጋር አያይዛችሁ አተንትኑ። Just በቀነኒ አዱኛ እና በአንዱ ዓለም ጎሳ መካከል የተፈጠረ አለመግባባት ወይም ደግሞ የፍቅር ግንኙነት በሞት ተጠናቋል። ቀነኒ አዱኛን ማን ገደላት? እኛ የሚመለከተን ቀነኒ አዱኛን ማን ገደላት ነው። ይሄ ሀቅ እንዲወጣ የበኩላችሁን ጥረት፣ የበኩላችንን ጥረት ማድረግ አለብን ብዬ አስባለሁ። The moment ጉዳዩን የብሔር ካባ ካለበሳችሁት ይዳፈናል፣ ይዳፈናል። እንደተለመደው ለሁለት ለሶስት ጎራ ከፍላችሁ እናንተ በምታደርጉት መጠዛጠዝ የዚች ምስኪን ደም ደመከልብ እንዳይሆን ጥንቃቄ ያስፈልጋል። ስለዚህ በብሔር አይደለም የምታወሩት ይህን ጉዳይ። እሺ፣ I think አንዳንድ ሰዎችን አስገባና ምን እንደተሰማችሁ ልጠይቃችሁ ወይስ በጣም ይረብሻል? ነው። ሁላችሁም ገዳይ ናችሁ። አንዱ ብቻ አይደለም። ሁላችሁም ገዳይ ናችሁ። ሁላችሁም ገዳይ ናችሁ። ኢትዮጵያ ምድር ላይ ህዝቤን እየገደላችሁ ያላችሁት ቁጥር አንድ እንትና እንትና አይደለም፣ ብሔርተኞች ናቸው። በነገራችን ላይ ይህን ልበልና ሰው አስገባለሁ። ብሔርተኞች የመጀመሪያው ጠላትነታቸው ለወጡበት ማህበረሰብ ነው። እንደ ኦሮሞ ብሔርተኛ ለኦሮሞ ማህበረሰብ ጠላት የለም። ታውቃላችሁ? እንደ አማራ ብሔርተኛ ለአማራ ብሔረሰብ ጠላት የለም። እንደ ትግራይ ብሔርተኛ ለትግራይ ብሔረሰብ ጠላት የለም። ብሔርተኞች የመጀመሪያ ጠላትነታቸው ለወጡበት ማህበረሰብ ነው። ለወጣችሁበት ማህበረሰብ ነው። ይህን ማወቅ አለብህ my friend። ይህ ብዙ ኢትዮጵያውያን መሯቸዋል። የእናንተ የእጅ ስራ ውጤት በጣም መሯቸዋል። በጣም ነው የተማረሩት እና እግዚአብሔር ይፈውሰው። እግዚአብሔር ካላስተካከለው ይህ ሰው የሚለውጠው ነገር አይደለም። ይሄ በሰው ኃይል የሚለወጥ ነገር አይደለም። እግዚአብሔር ይፈውሳችሁ። ሁሉም ብሔርተኛ ይሄ እንትን ስልጤ የለ ምን የለ፣ የመጀመሪያው ብሔርተኛ ጠላትነቱ ለወጣበት ማህበረሰብ ነው እንጂ ብሔሩን ወዶ አይደለም ብሔርተኛ የሚሆነው። በነገር ላይ ብሔሩን በ monopoly እኔ ልጨቁነው በሚል፣ እኔ ልግደለው፣ እኔ እንደፈለግኩ ላሰቃየው፣ እኔ እንደፈለግኩ ልዝረፈው፣ ሴቶችን እኔ እንደፈለግኩ ልድፈር፣ ሌላው መጥቶ የመጀመሪያ እኮ ማን በተሻለ ሁኔታ ጠላት ይሁን ነው። ከገባበት ችግር እኮ ለማውጣት እኮ አይደለም። ወይ ድልድይ ሊሰራል፣ ወይ ትምህርት ቤት ሊገነባል፣ ወይ ህፃናት ትምህርት ቤት እንዲሄዱ፣ ወይ ገበሬው mechanized የሆነ farming ውስጥ እንዲገባ የሚታገል መስሎ ነው። የመጀመሪያ ጠላትነታቸው የወጡበትን ማህበረሰብ በ monopoly ራሳቸው ለመግደል የሚያደርጉት መሽቀዳደም ነው። እዚህ ምድር ላይ በህይወት እስካለህ ምነግርህ ነገር ደጋግሜ ይሄንን ነው። እድሜ ልኬን፣ እድሜ ልኬን እስካልተስተካከሉ ድረስ እድሜ ልኬን በተገኙ አጋጣሚ ሁሉ እንደዚህ ነው ሳሸማቀህ ምኖር፣ ተንኮለኛ ስለሆናችሁ ማለት ቁም ነገር። እኔ ከህፃንነት ጀምሮ ነው ማውቃችሁ። እግዚአብሔር ምስክሬ ነው። የእጄን መዳፍ ያህል ነው ማውቃችሁ። ምን ያህል ተንኮል፣ I'm sorry፣ በጣም ጥሩ ጥሩ ሰዎች አላችሁ፣ ግን ምንም ማድረግ አይቻልም። ከዚህ እንትን ውስጥ ካልወጣን፣ ከዚህ እሳቤ ውስጥ ካልወጣን፣ ዜጎች በግለሰብነታቸው ወይም በሰውነታቸው የሚከበሩበት ስርዓት እንዲዘረጋ ካላደረግን ይሄው ይቀጥላል። ነገም ደግሞ ተመሳሳይ አማራ ክልል ይፈጠራል፣ ከዛ ትግራይ ይፈጠራል፣ ከዛ ስልጤ ውስጥ ይፈጠራል፣ ከዛ ወላይታ፣ ከዛ ሲዳማ፣ ከዛ ሀዲያ። ህዝቤን የስቃይ የመከራ ቤተ ሙከራ አደረጋችሁት። ግልጽ ነው። Okay። አንድ ሁለት ሰው ላስገባ። ማስጠንቀቂያው ስትገቡ የቀነኒ አዱኛን ጉዳይ እንዴት አያችሁ? የቀነኒ አዱኛን ጉዳይ እንዴት አያችሁ? ጥፋቱ ያለው ማጋ ነው? ይሄን ነው የምትነግረኝ።
እኔ ደሜ ፈልቶ ነው የመጣሁት my friend። እኔ ደሜ ፈልቶ ስለመጣሁኝ the moment ወደ ብሔር ምናምን ገባለሁ ስትል ለምን እኔ የወጣበት ማህበረሰብ 180 ሚሊዮን አይሆንም? እኔ ላዋርድህ ነው የመጣሁት። ብሔርተኛ ላዋርድህ ነው የመጣሁት። ስለዚህ የብሔርን ስም አትጥቀስልኝ፣ አትንገረኝ። የቀነኒ አዱኛን ጉዳይና የአንዱዓለም ጎሳን ጉዳይ ፍርድ ቤቱ አይቶ የፈጸመውን ወይም ደግሞ ከሰሞኑ የተለቀቀ ያለውን ቪዲዮ አስመልክታችሁ ፎቶዎች አይታችሁ ምን ተገነዘባችሁ? አንድ ጊዜ ደግሞ አሉ የብሔርን ስም አትጥቀስልኝ፣ አትጥራልኝ። ይሰማል? ሳትጠሩልኝ ማውራት ትችላላችሁ አይደል? አንድ አምስት ስድስት ሰዎችን አስገባለሁ። ጉዳዩን ብቻ እንዴት አያችሁት? እግዚአብሔር ለብልቦ እንደዚህ አንድዶ ይፍጃችሁን። ምን እላለሁ ሌላ? እሺ፣ እዚህ ጋር አንድ ሰው ይታየኛል። አቤ ጎንደር ያው። እሺ፣ ጤና ይስጥልኝ።
ጤና ይስጥልኝ፣ እንደምን ነህ?
አለሁ ሀና፣ እንዴት ነሽ?
እግዚአብሔር ይመስገን በጣም ደህና ነኝ።
እንዴት አየሽው የቀነኒ አዱኛን ከሰሞኑ የሚለቀቀውን ፎቶና ቪዲዮ? እንዲሁም ደግሞ ድምፃዊው ከእስር ተፈቷል።
አዎ።
ምንድን ነው በአእምሮሽ የመጣው? ምን
Yeah፣ እኔ involve ማድረጉ መጀመሪያ ልጅቷን አላቃትም to be honest፣ ስትሞትም አላወቅኩም because involve አላረግም social media ብዙ። ከሞተች ከተወሰነ ጊዜ በኋላ ነው ያወቅኩት። ካወቅኩ በኋላ ደግሞ ሁኔታዋን ሳነብ search ሳረግ በጣም የሚያሳዝን ሁኔታ እንደሆነ ሳቅ ቲክቶክን download አረኩት። አልነበረኝም ይሄን ሁሉ ጊዜ እኔ። እና ቲክቶክ download አረኩና በየቤቱ እየሄድኩ ሁኔታውን ማየት ጀመርኩኝ። ከሆነ group ጋር join አደረኩኝ። በቃ ሁኔታውን ማየት ጀመርኩኝ። ትንሽ ስለ ሴቶች አውቃለሁ፣ ስለ domestic violence አውቃለሁ። ከዛ ውስጡ ስታየው judgment ኡ አለ፣ በ court ነበር ተይዞ የነበረው ጉዳዩ። እኔ ወደ መጨረሻ ነው join ያደረኩት እና ብዙ የምታየው የዛ sign የነበረው ልጅቷ እንደተጎዳች ነው። ግን ያ ሁሉ እንዳለ ሆኖ ሰውየውም ከተፈታ በኋላ handle የተደረገበት crime ኡ handle የተደረገበት በጣም ብዙ የተበላሸ ነገር ነበረ። Evidence ኦቹ በጣም በብዙ ነገር እንትን አድርገው cover up አድርገውታል። Anyway በእኔ እይታ ማለት ነው። እና መጨረሻ ላይ anyway ያ ሁሉ ሆኖ ልጁ በግርግር በገለቴ time የሰዎቹ attention ወደ ሌላ ሆኖ ሳለ ልጁን ፈቱት። ምክንያቱም confidence ስለሌላቸው ነው ያንን ያደረጉት። ምክንያቱም nation ይጠይቃል፣ ህዝብ ይጠይቃል። Shift አድርገውት ነው ልጁን በመሃል። እኔ አስታውሳለሁ ሐሙስ ይፈታል፣ አርብ ይፈታል ምናምን ተብሎ ተወራ ከእሱ ከመፈታቱ በፊት። ግን አስቀድሞ ገና አስቀድሞ ይታያል በተባለበት ቀን እንኳ አስቀድሞ ነው የፈቱት። ከጊዜው ቀደም ብሎ ነው፣ የተወሰነ ቀን ቀደም ብሎ እየተከታተልነው ነበር። ተፈታ ሲባል ራሱ የሆነ ቲክቶክ page ላይ የሆነ ሰው ከሱ group የሆኑ ሰዎች ለቀውት ሲያወሩት ነው የሰማነው። እና እኔ confused ሆንኩኝ። እኛ የምንጠብቀው ከኢትዮጵያ ነው። ቤተሰቦቿ ይሄዳሉ፣ hearing ኡን ይሰማሉ፣ ያለውን evidence ይወስዳል። ሁሉ ቤተሰቦቿ አባቷ ሳይሰሙ ሳይኖሩ ያን ሰውዬው ተፈቷል። Anyway ያ ሁሉ ሆኖ ሳለ የሰጧት ስም አለ ሁላችንም የምናውቀው። እሷ ታማ ነው፣ አእምሮ በሽተኛ ነች፣ እንደዚህ ሆና ነው የሌለ ነው። በቃ ያንን እሱን clean የሚያደርገውን ነገር አዘጋጅቶ ፕላን አድርገው ፈተውታል። አሁን ደግሞ ትኩስ evidence መጣ። ትላንትና፣ ከትላንት ትላንትና ነው የወጣ፣ ከትላንት ወዲያ ነው የመጀመሪያ ፎቶግራፍ የወጣው አይደለም። ዛሬ ደግሞ መጣ ይሄኛው። እኔ ዛሬ ቀኑን ሙሉ ሳለቅስ ነው ያልኩት። እኔ I don't know, as a woman እናት አለኝ፣ እህቶች አሉኝ። እኔ ሴት ነኝ። ይሄ ሁሉ ደርሶባት ይሄ ሁሉ evidence እያለ ይሄ ሰውዬ nominate ተደረገ። Even it's not clean አይደለም፣ በዋስ ነው የተለቀቀው ነው የተባለው። በ50,000 ብር ነው ምናምን በዋስ ተለቆ እያለ nominate አደረጉት። ከዛ ደግሞ Album of the year አድርገው win እንዲያደርግ ነው ያደረጉት። ይሄ corrupted ነው። አንድ ሰው ለዚህ እንኳን ሊቀርብ ይሄ ሁሉ እያለ ይሄንን album of the year፣ እኔ ስራውን አይደለም የምቃወመው። እዚህ ጋር ይሄ ሁሉ እያለ clean ሳይሆን ከ criminal crime ካደረገው ነፃ ሳይሆን ይህንን award መስጠታቸው big question ነበር ለኔ። ከዛ አልፎ ደግሞ ይሄ ሁሉ ፎቶግራፍ፣ ይሄ ሁሉ evidence እያለ ይሄ ከጋለሪዋ ውስጥ ነው የወጣው፣ በፖሊስ እጅ ነው የነበረው። ከፖሊስ እጅ ወጥቶ ይሄ ፎቶ እንግዲህ በዛሬ ጊዜ እንደምናውቀው ቴክኖሎጂ አለ። ይሄን ቴክኖሎጂ ልትደብቀው አትችልም። ምክንያቱም የዛሬ 10 15 ዓመት ያለህን iPhone ላይ የማታውቀውን evidence even ረስተኸው ከሆነ አንተ password ኡን ካለ እንደገና መልሶ delete እንኳ የተደረገው መልሶ ነው የሚያመጣልህ። የዚች ልጅ anyway delete ተደርጎ ነበር ነው የሚባለው። We don't know፣ አናውቀውም ስለሱ። ግን ከጋለሪዋ ውስጥ ወጥቶ ይሄ post ተደርገዋል። እኔ ተጠያቂዎቹ እንደ ህዝብ እኔ የምጠይቀው በአካባቢ ያሉ ጓደኞቿ፣ በአካባቢ የነበሩ ጎረቤቶቿ evidence ሰጥተዋል ወይ? ትክክለኛ የሆነ ሁላችንም የምናውቀው ትክክለኛ judgment ስላልተደረገች ነው እቺ ልጅ ደሟ መሬት ላይ እየጮኸ ነው። አሁን ደሟ እያለ ሰውየውን ግን አውጥተውት ይሄን nominate ሊሸልሙት ችለዋል። ስለዚህ እኔ ፍትህ አለ ወይ ለሚለው big question አለኝ ለኢትዮጵያ እና ለኢትዮጵያ ሕዝብ፣ ሁላችን ልንመልሰው ነው የሚገባው። ሁለተኛ ደግሞ family ዎቿ እየጠየቁ ነው፣ ያውቃሉ፣ የሚያውቁት ነገር ስላለ ነው ፍትህ የጠየቁት። ምክንያቱም ፍትህ እንደማይገኝ ያውቁ ነበረ አስቀድሞ። አሁን እኔ ህዝብን የምጠይቀው በሴትነቴ ከሴት እንደተወለድኩ as a Ethiopian ምንም አይነት የነበረው ፖለቲካ involve ሳያደርግ ሁሉ ሰው ሁላችን እጅ ለእጅ ተያይዘን የዚችን ልጅ ፍትህ እንጠይቅ። ይሄ ፍትህ ደግሞ
እናንተ ማድረግ ያለባችሁ ሴቶች እዚህ አሉ Europe እና አሜሪካ ሶፋ ላይ ቁጭ ብለው ተንፈላሰው የሆነች አጀንዳ ሲያገኙ feminist ideology ይዘው ዝም ብለው የሚተነትኑ አሉ። Action እኔ action ላይ አይቻቸው አላውቅም። ወይ የሆነ ሚስት ለባሏ እንዴት እኩል ነሽ ትባያለሽ ምናምን አይነት በቃ ይሄ የ western ኦችን conspiracy እያመጡ እዚህ የሚተነትኑ አሉ። እሱ አይደለም የሚያስፈልገው። እሱ ሳይሆን የሚያስፈልገው እነዚህም አንድ ላይ ሆናችሁ ሴቶች በሙሉ አማራ፣ ኦሮሞ፣ ለወንዶች ትውላቸው ይሄ ብሔርተኝነትን ማለት ነው። Already የተበከለ አእምሮ ነው ያላቸው። እናንተ ግን ሴቶች ኦሮሞ፣ አማራ ሳትባባሉ በተለይ ከሀገር ውጭ ያላችሁ ማለት ነው፣ ኢትዮጵያ ምድር ላይ የትኛውም አካባቢ ሴቶች በሚደፈሩበት ጊዜ እናንተ አስቀድማችሁ በመሰረታችሁ ጠንካራ ማህበር ፍርድ እንዲያገኝ ማድረግ ነው። ጠንካራ ማህበር ካላቸው ይሄን ነገር at least መቀልበስ ትችላላችሁ ብዬ አስባለሁ። ምክንያቱም የሰው ልጅ በባህሪው ትልቅ ቅጣት የሚያስተምረው ፍጥረት ነው። ስለዚህ እናንተ አሁን ይሄ ጉዳይ አማራ፣ ኦሮሞ እናንተ የሚያባብላችሁ አለ። ሴቶች ላይ የሚደርስ በደል ነው። በደሉን ደግሞ የምንፈጽመው እኛ ወንዶች ነን፣ ጡንቻ ራስ ወንዶች ነን። ገባሽ? ስለዚህ እናንተ ደግሞ ያላችሁ chance ምንድን ነው? በተለይ ከሀገር ውጭ ያላችሁ ገንዘብ አዋጣችሁ ጠንካራ ማህበር መመስረት ያለባችሁ። የምትመሰረቱት ግን Europe ያላችሁ ሴቶች ስለምትበደሉ፣ አሜሪካ ያላችሁ ሴቶች ስለምትበደሉ ሳይሆን እዛ ደሃ ሀገር ላይ ኢትዮጵያ ውስጥ ያሉ ሴቶች ስለሚደፈሩ ነው። እና ይህን ብታደርጉ ይሻላችኋል ባይ ነኝ።
Yes፣ እኔ ቀነኒ ሞታለች፣ እኛ ነን ወደ እሷ የምንሄደው። እኔ ጠንካራ እምነት ያለኝ የቀነኒ ፍትህ ማግኘት የሴቶች የሚያድጉት ህፃናቶች በኢትዮጵያ ውስጥ የሚያድጉትን የመደፈርን፣ የመሞትን፣ domestic violence የሚያቆም ነው የሚሆነው የእሷ ፍትህ ማግኘት። ያን ነው ማረጋገጥ ያለበት ብዬ ነው የማምነው። እኔ ፖለቲካን አልፈልግም። I don't like politics።
No, no, no፣ እንደዛ አታርጉት።
እኛ የምንፈልገው የሴቶች መብት ይረጋገጥ። አሁን እኮ ስንት ሴት ይሆናል ቤቷ ውስጥ domestic violence እያለባት ችላ ምትኖር ያለችው?
ይህን ነው ማድረግ ያለባቸው። አሁን ቤት ከፍታችሁ ስታወሩ እንደ ኦሮሞ እንደ አማራ ሳይሆን እንደ ሴቶች ተሰብስባችሁ ነው ጠንካራ ማህበር መስራት ያለባችሁ። ወንዶቹ ከገቡ ይመርዟቸዋል። ወንዶቹ አንደኛው አእምሮ ላይ ብሎን የታሰረ ወንድ ይገባል፣ ጉዳዩን የብሔር ያደርገዋል፣ በርዟችሁ ይወጣል። ወንድ አታስገቡ። እንደ ሴት ተሰብስባችሁ ጠንካራ ማህበር ይኖራችሁ። እኔ ለመጨረሻ ጊዜ ነው የምነግራችሁ። ከዚህ በሄቨን ጉዳይ ነግሬያቸዋለሁ። ከዚህ ቀደም አንድ ሴት እነዚህ መደፈር ሲያጋጥማት እንዲሁ ነግሬያቸዋለሁ። አሁን በቀነኒ ጉዳይ ነግሬያቸዋለሁ። በተለይ ከሀገር ውጭ ያላችሁ ሴቶች።
Yes, ትክክል ነህ። አንተ የምትለው ትክክል ነህ። እኔ አሁን የምለው አሁን አስረግጬ በትክክል strongly እማምነው የቀነኒ ፍትህ ማግኘት የሴቶችን ህልውና ያረጋግጣል። በቃ ይሄ ነው hashtag። በቃ ይሄንን ሁሉ ሰው እጁን እጅ ለእጁ ተያይዞ የዚችን ልጅ ፍትህ ማምጣት ነው። በቃ ይሄ ነው። አሁን እኔ ቀኑ ሙሉ ነው ሳለቅስ የዋልኩት ዛሬ። I don't know፣ አሁን እንደውም ሆኜ ነው። Thank you.
እሺ አቤ ጎንደሬዋ እንዴት ነሽ? እንዴት አየሽው? አሁን የሚለቀቁ ቪዲዮዎችን እና አንዱዓለም ጎሳ ከስር ተለቀቀ የሚባለውን አጠቃላይ የተፈጠረው ሁኔታ እንዴት አየሽው?
እውነት ለመናገር በጣም ልብ የሚሰብር ነው።
ድምፅሽ አይሰማም።
መናገር እንደ ሰውኛ በጣም ልብ የሚሰብር ነው። ቆይተናል። አዲስ ነገር አይደለም። ግን ህግ አለ ተብሎ በጣም ሞራል ደመቅ በሚያደርግ መልኩ በሚወራበት ሁኔታ ፖሊስ የሚባል ህግ የሚባል ነገር እያለ አመት 2 አመት እንኳ ትንሽዬ ለሰው ልጅ ለህሊና የሚባል ነገር ሊሰጥ ይችላል። ግን ጭራሹን እልባት ጨርሶ እልባት ባያገኝ ማለት ነው። በአንድ ወር ውስጥ በ2 ወር ውስጥ ሰውን እንደ ዕቃ ከመቁጠር ከዕቃ በታች፣ እውነት ለመናገር ከዕቃ በታች በጣም በጣም ነው የሚያሳዝነው። እኔ በባለፈው ልጅ ያላት ይመስለኛል፣ ህፃን ልጅ አቅፋ ያየሁት ፎቶ ሳየው ሰው መሆን ያስጠላል። አጠቃላይ ማለት ነው። ራሷ ልጅ ናት። ከዛ ደግሞ ምናልባት ልጇ ቢሆን ያና ህልሟ ልጅ ነው፣ ገና አልጠገበችበትም፣ ብዙ አላጌጠችበትም። በጣም ይረብሻል። እና አንዳንዴ ለማውራት ሁሉ በሚያስቸግር ነው ስሜቱ የሚስተጋባ ማለት ነው። እና እዚህ በተለይ እዚህ ውጭ ያላችሁት አሁን አንተም እንደምትለው power የለውም ማለት አይቻልም። ሚዲያው power አለው፣ ግን ጎራ ሳንይዝ የእውነት አንድ ቀን ሁሉም ነገር ማቆም ስለሚችል በዚህ መልኩ ማለት ነው። ምናልባት እኛ ደህና ልንሆን እንችላለን፣ ግን የቤተሰቦቻችን እንባ ደም እስከ መች ነው የሚቀጥለው? በተለይ ደግሞ በጣም በሚያስጠላ ሁኔታ ሴቶች ላይ ነው target የሚያደርገው። ሁለተኛም አይታይም ፋይላቸው። ግን እስከ መች ነው የሚቀጥለው? በነገራችን ላይ አሁን እቺ ልጅ እዚህ ኦሮሚያ በሚባል ሊሆን ይችላል፣ ግን ጎረቤትህ ሲታማ የኔ ብለህ ስማ የሚባል ነገር አለ። ነገሩ እንደዚህ ተራ በሆነ ቁጥር ሁሉም ችንጋ ይመጣል፣ ይለመዳል። ያኔ ሁሉም ነገር ከቁጥጥር ውጭ ነው የሚሆነው። ስለዚህ በተፈጠረበት ጠንካራ እልባት እየተሰጠው ቢሄድ በዋዛ ፈዛዛ ባይታይ እባካችሁ ባይነኝ። እኔ በጣም ነው ልብ የሚሰብረው። ዛሬም ፎቶውን እያየው ነበረ። እኔ ብሆን ምናልባት እህቴ ብትሆን ምን ልል እችላለሁ ተብሎ ሲታሰብ በጣም ህሊና ያማል። በጣም ነው የምፈራ በነገራችን ላይ እኔ ለእህቶቼ ማለት ነው። ምናልባት እኔ የሰው ሀገር ስለሆንኩ ግን እህቶቼ ቢሆኑ ራሴን ላገኘው እችላለሁ ወይ ብዬ ነው ያሰብኩትኝ ማለት ነው። እና ለምን
እኔ እህቴ ብትሆንና እህቴን እንደዚህ አድርጎ የገደለው፣ ያው ሁለቱም ከአንድ ብሔር ነው የወጡት። ለምሳሌ እኔም የእነሱ ብሔር ሆኜ ወይ የሌላ ብሔር ሆኜ ብሔሩ ለሁለት ተከፍሎ የእህቴን ገዳይ ለማዳፈን የሚሯሯጡ ባይ ሙሉ ብሔሩ በተቻለ መጠን systematically ጨርሳለሁ። ሙሉ ብሔሩ የራሴን ብሔር ይሰማል አይደለም? ሙሉ ብሔሩ ነው የምጨርሰው። ትቀልዳለህ።
ምንም ጥያቄ የለውም። ምክንያቱም እች ልጅ ተወልዳ ስታድግ በቀላል አይደለም ከእናቷ ማህፀን
የእናቴን ሀዘን የአባቴን ሀዘን ብሔር ያለቅስልኛል እንዴ? ሙሉ ብሔሩ ነው ማጠፋለን። የራሴን ብሔር።
በትክክል፣ ምክንያቱም ለእኔ ያልሆነ ለስጋ ያልሆነ ማለት ለራስህ ያልሆነ ለማንም አይጠቅምም ኑሮ ማለት ነው። ስለዚህ ከራስ ነው ሁሉም ነገር የሚጀምረው። እንዴ ቀልድ ነው እንዴ?
በሟችና ሟች እኮ ሞቷል። እናትና አባት እኮ ሁለተኛ ሞት ነው እኮ እየሞቱ ያሉት። የመጀመሪያው ልጃቸውን በማጣታቸው ሞተዋል። ሁለተኛ እነዚህ ደንቆሮ ብሔርተኞች መጥተው የህግ ሂደቱን ያዛባሉ። ምንም ባላዩበት ሁኔታ፣ ምንም ባላዩት ሁኔታ ነው ጉዳዩን ለብሔር ከፍለው በቃ ይጠዛጠዛሉ። ይህን ሲያዩ ቤተሰብ ሁለተኛ ሞት ነው የሚሞቱት። እድሜ ልክ እኚህ እናትና አባት እንዴት ያለ ህይወት ነው የሚኖሩት? የእነዚህን እናትና አባት ሀዘናቸውን የሚጋራቸው አለ?
በጣም ነው የሚያሳምመው። እውነት ለመናገር
የቀነኒ እናት አሁን ድረስ ጥቁር ለብሳለች። ቀነኒ ከአንቺ ብሔር ወይ ከአንተ ብሔር ስለወጣች አንተ ተሰምቶ ጥቁር ለብሰሃል? ጥቁር
እውነት ለመናገር እንኳን አሁን ገና 2 ወር 3 ወር የሆነው ለ4 5 ዓመት ቢሆን ጥቁር የሚያስወልቅ አይደለም። ምክንያቱም ያላጣች ያልነጣች ልጅ በጣም ማለት ለፍታ ደክማ ጥሩ ቦታ ላይ የደረሰች ልጅ ለቤተሰቦቿም ሳይሆን ለማህበረሰቧ አራያ መሆን መድረስ ለተራበ ባላት ተንቀሳቅሳ ጎረቤቶቿን ዞር ብላ ልታይ የምትችል ልጅ ናትኝ። ተራ ልጅ አይደለችም። እዛ ስትድረስ ቤተሰቦቿ እራሷ ዋጋ ከፍላለች። 10 ዓመት ጥቁር ቢለበስ ያስሄዳል። ምክንያቱም አሁን ሰው ብቻ አይደለም የተማረ ማሳጣት ነው፣ አይምሮ መግደል ነው። ሶስት አራት ሞት አለው። ምክንያቱም የተማረ ስለሌለ ነው በዚህ ደረጃ እየመጣን ያለን። የተማረንን እያጠፋን በምን አይነት መልኩ ነው አካሄዳችን ሊያምር የሚኖረው መሰንበትስ የሚቻለው?
Okay, thank you። ሌሎችንም እንደዚሁ ላስገባና ድምፃቸውን ላሰማ። ማስገባችሁ ሰዎች ይህን ጉዳይ እንደ ቀነኒ እና እንደ ባለቤቷ እንዲሁም እንደ ቤተሰቦቿ ብቻ ነው እንድታዩ የምፈልገው።
Thank you፣ አመሰግናለሁ።
Thank you.
አሁን ልጆች ሲናገሩ ሰምታችኋል። እግዚአብሔር ያክብራችሁ። አሁን ከስሟ እንደምታየው አቤ ጎንደሬዋ እንባ የተናነቃት ነው ያወራችው። ያወራችው በብሔር ስለምትዛመዳት አይደለችም፣ ሴት ስለሆነች ነው፣ የደረሰባት ስለተሰማት ነው።
አዎ፣ እኛ ማሰብ ያለብን as a human ነው፣ በቃ humanity እንጂ ስለ ዘር ስለ ቋንቋ መሆን አይገባም። አሁን ፍትህ ነው፣ የፍትህ የቀነኒ ፍትህ ማግኘት የሴቶችን ፍትህ ማግኘት ነው የሚያረጋግጠው በዛ በኢትዮጵያ ውስጥ። ስለዚህ ሁላችንም እጅ ለእጅ ተያይዘን ለዚች ልጅ፣ እኔ የምጠይቀው ሁሉንም ሰው እጅ ለእጅ ተያይዘን የዚችን ልጅ ፍትህ እንጠይቅ።
እሺ፣ thank you.
Thank you very much.
እሺ፣ ከልብ አመሰግናለሁ። እሺ።
ደህና ደሩ።
እሺ፣ tap tap እያደረጋችሁ ደም የሚያፈላ ነገር እኮ ነው። በእናታችሁ የምታዩት ቪዲዮ በጣም ያሳዝናል። እኔ አሁን በጣም ብዙ ፖለቲካ ላወራ ነበር የመጣሁት፣ ግን አንደበቴ ራሱ ተያያዘ። በቃ mood ኤ ራሱ ጠፋብኝ። ይህን ከተናገርኩኝ በኋላ ወደ ሌላ ፖለቲካ ጉዳዮች ሄዳለሁ ብዬ ነበር። እሺ። እሺ፣ ማን ናቸው እነሱ? አስገባቸው አስገባቸው በብዛት የበዛ።
ቴዳ እንዴት ነህ brother?
አለ ወንድሜ፣ እንዴት ነው? ሰላም ነው?
ሰላም ነው። አንዳንድ ማለቴ በቀነኒ ጉዳይ ብዙ ነገር ከመጀመሪያ ጀምሮ investigation ኑ ራሱ ትክክል እንዳልሆነ እያወራን የነበረው ጉዳይ ነበር። ይሄ ነገር ማለት ነው ለ family ራሱ በጣም በጣም የሚከብድ ነገር ማለት ነው ያረጉት ነገር ራሱ ማለት ነው። ይሄ ነገር ልጁ ለዚች ፎቶ ራሱ እኮ መቀጣት ያለበት እኮ ነው። ይቀጣል እኮ 5 ዓመት ካለምንም ነገር 5 ዓመት 5 ዓመት የሚቀጣ ልጅ ነው። ይሄ ነገር እያወቁ ነው እንደዚህ ያረጉት እያንዳንዱን ነገር ማለት ነው። ቴዳ ፎቶውን ዛሬ እና ባለፈው የወጡት ማለት ነው delete አርግቶ ነው እንዳለ ፖሊሶቹ ናቸው delete ያደረጉት። ገና በ software engineering ምናምን የወጣ ቪዲዮ ነው ከስልኳ ውስጥ የወጣ ማለት ገና ብዙ ነገር አለ። ብዙ የሚወጣ ነገርም ይኖራል።
ይሄ ሁሉ ፖሊስና እያወቁ ነው ይሄን ነገር ደባ የሰሩባት። ልጅቷ ገና ለገና ቤተሰቧ ምንም አቅም የላቸውም ብሎ ምንም ነገር ማድረግ አይችሉም ብሎ እንደዚህ ያደረጉት። እኛ ከመጀመሪያ ጀምሮ justice እየጠየቀን ያለ ነው። ይሄ ነገር አንደኛ ዝና ስላለው ገንዘብ ስላለው ነው እንደዚህ ያደረጉት። ገንዘብ ስላለው ማለት ነው። ቤተሰቧ ከሀረሪ ሚጨታ የሚባል ነው አዲስ አበባ የሚመጡት። ከሀረሪ ተነስቶ ሚጨታ የሚባል ሀገር እሷ የተወለደችው። 20 ዓመት ነው ቀነኒ የተማረችው። 20 ዓመት። ይሄ ልጅ አልተማረም። By the way, sorry፣ አልተማረም። ለቃላት እንዴት ነው ያልተማረ ሰው የተማረችን ልጅ abuse ማድረግ የሚችለው? በምን እንዴት ነው የሚመታት ነው? እኔ ለቃላቴ sorry፣ በጣም ከፍቶኛል። ከአእምሮዬ በላይ ነው የሆነው። ይሄን ነገር እያዩ ነው ፖሊሶች delete አርግቶ፣ ፋራ ናቸው። By the way, investigation ያደርጉት ምንም አያውቁም። ስልኳን እንዳለ ባዶ ነው፣ delete አርግተናል ብሎ ነው የመለሱ ለ family ማለት። ከዛ ነው የወጣው። ከዛ ይሄ ፎቶ by the way, justice for ቀነኒ፣ ቀነኒ ለእኔ ድምፅ ሆኑልኝ፣ የኔ ዝም እንዳትሉ ብላ አራዳ ናት። ይሄን ፎቶ እንዳለ ቁጭ አደረገችው፣ እንዳለ አስቀምጣ ነው የሄደችው። ዝም እንዳትሉ፣ ለእኔ justice for ቀነኒ መጠየቅ አለባችሁ ብላ ነው ቁጭ ያደረገችው። ሁሉም ነገር ሁሉም ሰው ያውቃል። By the way, social media ላይ አንዳንድ የብልጽግና ምናምን ካድሬ ካልሆነ በስተቀር አንዱ አለም ይሄን እንደዚህ እንዳረገ ያውቃሉ። ሁሉም ያውቃሉ፣ እንዳለ ያውቃሉ ይሄን እንዳረገ ማለት። By the way ቴዲ፣ አንዱ አለም ሴት ልጅን ማለት ነው፣ ሴት ልጅን ስልክሽን ስጭኝ ብሎ ማለት በቦክስ ነው የምለው፣ በቦክስ ብሎ ስልኳን የሚቀበል ልጅ ነው። እናቴ ትወደኛለች ምናምን እያለ በጣም የሚያወራው ውሸት ነው። የአጫሉ award ላይ ካየ የአጫሉ award ላይ የሰሩት script ነው፣ ድራማ የሰሩት። ቀነኒ ከ4 ዓመት በፊት እኔን ከዚህ ተስፋ ቆርጬ ነበር፣ ከዚህ ነው ያወጣችኝ ብሎ ያወራ ማለት ነው። ይሄ ማናጀሩ script ኡን የጻፈው ማናጀሩ ነው እንዳለ ከመጀመሪያ ጀምሮ ማለት። ቀነኒ ስትሞት መጀመሪያ የተደወለው ለማናጀሩ ነው። ይሄ ሌሊሳ የሚባለው ለማናጀሩ ተደውሎ ና አጎቷ እዛ እያለ ማለት አጎቷ እዛ እያለ ቦረና ነበር ይሄ ማናጀሩ ቦረና። ከዛ ነው የተደወለለት። ቦረና ሆኖ ነው ይሄ ነገር የጻፈው። By the way, የቀብሯ ስነ ስርዓት ላይ ቤተሰቧ የእሷን story የጻፈው እራሱ ነው፣ እራሱ ማናጀሩ ነው። እራሱ ማናጀሩ።
ልጁ በዚህ ደረጃ ቆይ፣ አሁን አስጌ ደንደሾ ሴቶችን አስመልክቶ የሆነ ነገር ድምፃዊ ማለት ነው ፌስቡክ ላይ የሆነ ነገር ጻፈ ብላችሁ ነው አይደል? የሴቶች ጉዳይ ቢሮ ክስ ራሱ እስከ ማውጣት የደረሱት። እችስ በአይን የሚታይ የተደበደበ okay፣ ፎቶ ቢሆን Photoshop ነው ትላላችሁ። የለመደ አፍ ቪዲዮ አላት እኮ እች ልጅ አይደለም እንዴ? እሱ ሲናገር እንደሰማችሁት ቅድም ስነግራችሁ ነበር። ይሄ ብቻውን እኮ ይሄን ሰውዬ እኮ ያስጠይቀዋል እኮ። ከዚህ በላይ ምንድነው ማስረጃ? ያውም ደግሞ እንደዚህ በአካል የሚያውቋት ሰዎች ሲናገሩ አይታችሁ ሰምታችሁ ከሆነ በጥፊ የምትሞት ልጅ ናት ልጅቷ። በጣም ደቃቃ ልጅ ናት። ከመሞቷ በፊት 46 ኪሎ ግራም ላይ ሆና ነው የነበረችው፣ እየተሳቀቀች ማለት ነው። ከዚህ በላይ ምንድነው ማስረጃ የፈለጋችሁት? የግል ሲገድል ማየት ነበረባችሁ ማለት ነው። ኢትዮጵያ ውስጥ ያለው ምርመራ ይሄን እንኳን ነጥቦችን የተለያዩ variable ኦችን ገጣጥሞ ወንጀለኛን ማውጣት አይችልም ማለት ነው ወይስ የተለየ የባለስልጣን ከለላ አለው ድምፃዊ?
አለው እንዳለ የብልጽግና ባለስልጣን ባለሀብት by the way የአርሲ አካባቢ ያሉት እንዳለ አንዱ አለም support ያደርጋል። በዘረኝነት ለምሳሌ አንዱ አለም ከታሰረ የኦሮሞን ገጽታ ያበላሻል ብሎ የሚያስቡት አሉ። ደንቆሮ ማለት ነው።
ደንቆሮ ደንቆሮ ናቸው። በዘር ምናምን የለም፣ በቃ ዘረኝነት ውስጥ ያላቸው።
ማነው እሱ? የኦሮሞን ገጽታ የኢትዮጵያ ሕዝብ ያለ የሚያውቀው በአንዱ ዓለም ነው እንዴ?
እንደዛ እያሉ ይሄ ለምሳሌ እቺ ልጅ ለኦሮሞ ነው
ያለ ነገር ነው በመድኃኒዓለም።
ለኦሮሞ የኦሮሞን ባህልና ቱሪዝም እያስታወቀች የነበረችው፣ ለኦሮሞ ነው የቆመችው። የኦሮሞ ባህልና ቱሪዝም አንድ ነገር አላለም። አንድ የነሱ social media ላይ እኮ አንድ የቀነኒ ነገር ያወጡት ነገር ከመረጃ ለምሳሌ የተቸገረ ሰው እንዳለ እያየን አይደለ? Social media ላይ የሚያወጡት የቀነኒን ዜና እኮ አንድ የዘገቡት የለም። አንድ የዘገቡት ሁሉም ነገር ለራሳቸው ጥቅም ነው። ለራሳቸው ጥቅም ለራሳቸው። ይሄ ነገር ስደረግባት ብዙ by the way በቁማ ነው የሞተችው ቀነኒ። እኔ was fucking die፣ እኔ ሞታለሁ በቀነኒ። ምንም ማድረግ አለመቻሌ በጣም ነው ውስጤ ተቃጥሏል። ከዛሬ ከመጀመሪያ ጀምሮ ለቀነኒ justice እየጠየቅኩ የነበሩ ልጅ ነኝ። ከመጀመሪያ ጀምሮ ማለት። አሁን የሸለሙት ራሱ ሰው Europe ላይ የምትኖሩት፣ አሜሪካ የምትኖሩት ከማጋ ጎን ነው የምትቆሙ? አብዛኛው ከተጎጂ ቤተሰብ ጋር ነው መቆም ያለባቸው። ከተጎጂ ቤተሰብ ላይ የአንዱ ዓለም ቤተሰብ አይደለም የተጎዳው፣ የቀነኒ ቤተሰብ ነው የተጎዳው። የቀነኒ ቤተሰብ ጋር ነው መቆም ያለባቸው። እንዴት ነው አንዱ ዓለም የሚሸልሙት? የቀነኒ ቤተሰብ መጥቶ መሸለም ያለባችሁ ቢያንስ እኔ እንደሚያስበው የቀነኒ ቤተሰብ ነው support ማድረግ ያለባቸው። እቺ ልጅ 20 ዓመት ነው የተማረችው፣ engineering ናት። By the way 20 ዓመት ለፍታ፣ 20 ዓመት፣ 20 ምናምን ዓመት ነው የተማረች። ልጁ አልተማረም። By the way ብማር ነው በቦክስ በቴስታ እያለ ልጅቷን እንደዚህ ያደረገው በቦክስ በቴስታ። ከወንድ ከኔ ጋር አይደባደብም እንዴ? ከወንድ ጋር አይደባደብም እንዴ? ከወንድ ጋር ለምንድን ነው ሴት ልጅን በዚህ ደረጃ abuse የሚያደርገው? ወንድ ልጅ የለም፣ ወንድ ልጅ የለም። ብማር ኖሮ ነው እንደዚህ የሚያደርጋት ቀነኒ።
ኧረ እኔ እንደዚህ አይነት ዱላ እኮ ጥንት እኮ የቀረ ነገር ነው። በዚህ አሁን ባለንበት ዘመን ወንድ ልጅ ሆነ፣ በነገራችን ላይ ወንድ ልጅ አይደለም ሴት ልጅን ወንድን ራሱ እንደምትመታው ካወቅ እኮ በቃ አትመታም እኮ። በቃ እንደምትመታው ካወቅ እንኳን አትመታም እኮ እንደሚጎዳ።
ሞታለች በቁማ። ከዚህ በላይ ቴዲ ይኸውልህ፣ ከዚህ በላይ በቁማ ነው የሞተችው። እቺ ልጅ የአንድ ዓለም ጓደኛ ሚስቴን ማለቴ abuse ያደርጋታል ምናምን። ከዛ ምን ይለዋታል? ባልሽን ከልክይልኝ፣ ብዙ ነገር እያደረገብኝ ነው፣ cheat እያደረገ ሚስቴን እንደዚህ እያደረገ ነው እያሉ text ነው የሚያደርጉላት። በዋትሳፕ በቲክቶክ text እያደረጉላት ከልክይልን፣ ባልሽ እንደዚህ እያደረገ ነው፣ ፍቅረኛሽ እንደዚህ እያደረገ ነው፣ ከሚስቴ ጋር እንደዚህ እየሆነ ነው እያሏት በቁማ ነው የገደሏት ልጅቷ። በቁማ ማለት ነው የሞተችው። ምን አርግታ ነው በዚህ ደረጃ ምደበድባት? ምን ስታጠፋ ነው እንደዚህ የሚያደርጋት? ይሄን እያዩ እኮ ነው ፖሊሶቹ አይቷል እኮ ቴዲ፣ አይቶ ፖሊሶቹ አይቶ ነው ያጠፉት። ቪዲዮ እንዳለ ያጠፉት። ከዛ በኋላ ነው የወጣው። አጥፍቶ ስልኳቸውን የመለሱት። ካጠፉ በኋላ ለ family ባዶ ፋራ ናቸው። By the way ባዶ ስልክ የመለሱት አጥፍተናል ምናምን ብሎ ማለት።
Okay። አሁን ምንድን ነው የታሰበው? መላ እናትና አባቷ እንግዲህ ለመላ ኢትዮጵያውያን ጥሪ አቅርበዋል። ዘር ሃይማኖት አልለዩም። የቀነኒ እናት እንባ ያያችሁ በተደጋጋሚ አስደምጫችኋለሁ። ገና የፍርድ ሂደቱ ሳይጀመር ከዚህ በፊትም ሳስደምጣቸው ነበር። ይሄ እንደሚመጣ ያውቁ ነበር አባትየው። ይሄ የዛሬው ቀን እንደሚመጣና ፍርድ እንደሚዛባ ያውቁ ነበር። ለዛም ነው ፍርድ እንዳይዛባ ብሔርተኞች የብሔር ካባችሁን ይዛችሁ እዚህ ጉዳይ ውስጥ አትግቡ ብዬ ነግሬያቸው ነበር። ይሄን አይቷል አባትየው። አሁን ምን ታሰበ? ድጋሚ ጠበቃዎችን ይዛችሁ ገንዘብ ተሰባስቦ ድጋሚ ምርመራ እንዲደረግ የታሰበ ነገር አለ ወይስ በቃ እንደዚሁ?
ሰላም ቴዲዬ።
አሁን የተባለው ማለት ነው ቴዲ፣ እሱ የወጣው በአንቀጽ 42 ምናምን ነው የወጣው። መረጃ አልተገኘም ብሎ ነው ያወጡት ማለት ነው። መረጃ ሲገኝ አንዱ አለም ይያዛል ብሎ ነው የለቀቁት። እንደዚህ ማለት ዘላለም አለሙን ለብልጽግና እስክታ እየመጣ ነው የሚኖረው። በቃ ለብልጽግና ነው እያሸረገደ የሚኖረው። ይሄ ማለት አሁን everybody ሴቶች፣ በተለይ ሴቶች ዝም ማለት የለባቸው። ሚኒሶታ ላይ July 4 ሰላማዊ ሰልፍ እንወጣለን። Europe ላይ፣ አሜሪካ፣ ካናዳ ያላችሁ ሁላችሁ ፍትህ መጠየቅ አለብን። ይሄ እኔም ቀነኒ ነኝ ማለት አለባችሁ። ሴቶች በተለይ ማለት እያንዳንዱ ቤት ይገባል። እያንዳንዱ ቤታችሁ የሚገባ ነገር ነው ይሄ ማለት።
Okay። በዚህ አጋጣሚ ግን የተከበረው በሁሉም ዘንድ በተለይም በተለይም በኦሮሞ ሕዝብ ዘንድ ልብ ውስጥ ባለው በሃጫሉ ሁንዴሳ ስም በተሰየመው award ላይ የፍርድ ሂደቱ ግራ ቀኝ ታይቶ ገና ባለየበት ሁኔታ ላይ ይህን ልጅ ጠርታችሁ የሸለማችሁ አዘጋጆች በሙሉ በይፋ ይቅርታ መጠየቅ አለባችሁ። በይፋ ይቅርታ መጠየቅ አለባችሁ። ካልሆነ ይሄ ሁለተኛ መግደል ነው።
በጣም።
ሴቶችም በብሔሬ ሃይማኖቴ ሳትሉ ይሄን ማውገዝ አለባችሁ እና ስተነትኑም ይህን ጉዳይ ከብሔር ጋር እያይዛችሁ ሳይሆን በተለይ በተለይ ሴቶች ጠንካራ ክንዳችሁን ማሳየት ያለባችሁ አሁን ነው። ከዚህ በኋላ የከፋው ነው የሚመጣው። ህፃናቶች ሲደፈሩ አይታችኋል። ከዚህ በኋላ እናቶቻችን በቀን በአደባባይ ሲደፈሩ ታያላችሁ። እና ከአሁኑ የእናንተ ጠንካራ ማህበር ያስፈልጋል።
Of course.
ወደ እንትና ነው።
ቴዳ ከመቼ አጣርቶ ነው July ማለት የሃጫሉን award ራሱ በጣም ያበላሸ፣ የሃጫሉ ዝናና ክብር ያበላሸ ነው ይሄ ማለት። ከመቼ አጣርተው አልበሙ ራሱ ለእጩ የቀረበ? ይሄ ልጅ በዋስ ነው የወጣው። በዋስ የወጣው ሰው ጆን ዳንኤል by the way ለእጩ አልቀረበም አይደለም። እንዴት ነው አንዱዓለም ራሱ መቅረብ የሚችለው? በዛ ላይ መናጀሩ "Yes, yes, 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 ጀግና ጀግና" እያለ ነበር። በልጅቷ ደም ላይ ቆሞ በጣም እየቀለደ የነበረው እየጨፈረ የነበረው ነው መናጀሩ። Script ነው የሰራው መናጀሩ ነው። Dramatic ነው ወይ ድራማ።
የሃጫሉ ሁንዴሳ ባለቤት በጣም ብዙ ሰዎች ያከብሩሻል። ሴት ነሽ፣ ወጥተሽ አደባባይ ላይ ይቅርታ መጠየቅ አለብሽ። ይሄ በግለሰብ አንቺን ይመለከታል። ሴት ነሽ። እዚህ ጋር ነው ጠንካራ ጎንሽን ማሳየት ያለብሽ። ባደጉት ሀገራት አይደርስም እንደዚህ አይነት የ award ፕሮግራም ላይ entire career ኡ damage የሚሆኑ እንኳን ሊሸለም ማለት ነው። ገና የፍርድ ሂደቱ ባልተጠናቀቀበት ሁኔታ ላይ ገና ሰዎች ሴቶች ተሰብስበው ወይም ደግሞ የሴቶች ሚኒስትር ፍርዱ እንደገና የክስ ሂደቱን ያስቀጥል አያስቀጥል ባልታወቀበት ሁኔታ ላይ ተንደርድራችሁ ፕሮግራም አዘጋጅታችሁ መሸለም ማለት ከዚህ በላይ ሁለት ጊዜ መግደል የለም። እንደውም ዋነኛ ገዳዮች እናንተ ናችሁ፣ የ award ኡ አዘጋጆች። በይፋ ወጥታችሁ ይቅርታ መጠየቅ አለባችሁ። እሺ ሶፎንያት ወደ አንቺ ልምጣ። እሺ አንቺስ ምንድን ነው የምትይው?
Yeah ቴዲዬ thank you። በመጀመሪያ እውነት እግዚአብሔር ይስጥ። ለፍተንበታል። ጆሮ ማተን አልፎ አልፎ ነበር ጆሮ የምናገኘው፣ ግን አልፎ አልፎ ያሃለው እግዚአብሔር ይስጥ። ቤተሰቡ ተስፋ ቆርጦ አባት በተለይ ያ ጀግና አባት በቃ ምንም ማለት ባቃተው ሰዓት በቃ ይሆናል አይደለ መቼስ ሳታስበው የሆነ ነገር እግዚአብሔር ይቀይራልና እግዚአብሔር ይመስገን ዛሬ ቀኖዬ በተለያዩ ሰዎች ሂደቷ ቢሸፈንም ሞቷ ቢደበቅም ያሉት መረጃዎቹ ቤት ውስጥ የተገኘው ደም እንኳን ሳይቀር ከእናቷ ወስዶ የተሰራ ዲኤንኤ ሳይቀር እንዳልነበረ ደመ ከልብ ሆኖ እግዚአብሔር ይመስገን። ዛሬ ደግሞ ህዝብ በአንድ ላይ ደግሞ ዛሬ የቀኖዬ ድምፅ ከፍ ብሎ ውሏል። መጀመሪያ thank you በጣም በጣም ነው የማመሰግንህ። ስሜታዊ ላለመሆን በደንብ ሀሳቤን ለመግለጽ እሞክራለሁ። ቀኖዬ በጣም ብዙ እናትና አባቷ በህግ በኩል ነው የምንሄደው እና ህግ መልስ ይሰጠናል በሚል ብዙ ለፍተዋል ቴዲዬ እና ከሀረር ከገጠር ሞታለች ተብሎ የተጠሩ ቀንና ቀብሯ ሲመለሱ የቀብሯ ዕለት ታዋቂ የኦሮሞ ዘፋኝ አርቲስቶች አንድም TikToker ሳይቀር ቪዲዮ ላይ ያለ ቀብሩ ላይ ወደ ሀገራቸው ልጃቸውን ባዶ እጅ ሲመለሱ ግን በትራንስፖርት ነው የሄዱት። Imagine፣ ቀነኒን ቀብረው በትራንስፖርት ነው እንደገና ሀረር ድረስ የሄዱት። አስበው፣ ያን ሁሉ ክብር አሳጥቷቸው እሱም ቀርቶ ደግሞ በምን ሞተች እንኳን ብላችሁ ጠይቁ እንኳን ስንባል ይሄ የኦሮሞ ጉዳይ ነው። እኔ ኦሮሞ ነኝ፣ ከኦሮሞ ቤተሰብ ነው የመጣሁት፣ አይመለከታችሁም። So ስለዚህ ያ የሚመለከተው እዛ ጋር ሚዲያው ላይ የሚታወቅ ሰው ብቻ ነው። TikToker እና ስም ያላቸው ወይም ደግሞ ባለጊዜ የእሷን እውነት ደብቀው ገዳይን ያገነኑ ሰዎች ማለት ነው። ያ ሁሉ ደርሶብን አላቆምንም። ብዙዎቹ ያውቁኛል። እንግዲህ ረጅም ጊዜ ከናሆር ጋር ቤታችንን ከፍተን የምንችለውን አድርሰን እግዚአብሔር ይመስገን ዛሬ ቀኖዬ ደሟ ፈሶ አልቀረም። ሁሉም ጆሮ አግኝቶ እግዚአብሔር ይስጣችሁ። ቃላት የለኝም። በቃ ምን ብዬ ልንገርህ? So ብዙ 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 መረጃ ማስረጃ ባለበት የሰው ምስክር የአይን እማኝን ያጠፉ ሰዎች፣ ጣቢያ የተሰጠ ቃል የሰጡ ሰዎች በሚቀጥለው እነማን እንደሆኑ እንኳን እስካይለይ ድረስ አባቷ የት አሉ፣ ቃል የሰጡት የት ደረሱ ሲባል የሉም። የአይን እማኝ ሁሉ በነበረበት ሰዓት ያ ሁሉ እሺ፣ እናት አባት ወጥተው ደግሞ ድምፁን እባካችሁ ሲሉ ደግሞ ታዋቂ ነን የሚሉ ባለጊዜ ቲክታከሮች ትንንሽ ቲክታከሮችን ድምፅ መሆን እኮ ቢያስፈልግ እኛ እናስፈልግ ነበር፣ አርፋችሁ ተቀመጡ ብለው ድምፅ እንዳይሆኑ ደግሞ አረጉ። Imagine፣ ቀነኒ በቅርብም በራሷም ሰው ነው ህይወቷን ያጣች። አስበሃል? አብሮ በልቶ ጠጥቶ አናቃትም አሉ። ፎቶቿ እያንዳንዱ የቁስል የቆሰለች የደማች ስትወጣ የእሷ ፎቶ አይደለም ይላሉ። እራሳቸው የሚያውቋት እኮ ናቸው። አስበሃል? ቴዲ፣ በስንት ሰው ነው አንተ ቀነኒ ምንም እኮ አላደረገችም። እሷ ፖለቲከኛ አይደለች፣ ብሔርተኛ አይደለች። Even እንደውም የሀገሯን ባህል የኦሮሚያን ከፍ አድርጋ ከአንዱ ዓለም በበለጠ መጀመሪያ ሚዲያ ላይ TikToker የመጣችው እኮ TikTok ቀኖ ነች። የሚገርም ገና በልጅነቷ ግን ቀነኒ ለባህሏ ምንም እንዳላደረገች ተደርጋ ከአንድ የኦሮሚያ ባህልና ቱሪዝም አንድ ብጣሽ ወረቀት ወይም ደግሞ ቤተሰቡ በዚህ ደረጃ ገንዘብ ትራንስፖርት አጥተው እኛ ወተን እባካችሁ ቤተሰብ ምንም የለውም ብለን እስክናለቅስና ለራሳችሁ ጥቅም ነው ተብለን እስክንሰደብ ወተናል። የሚገርመው ግን በጣም ነው የሚገርመው። ለካ ጊዜ አለው ሁሉም ነገር ታውቃለህ። ለካ እግዚአብሔር የሆነ ጊዜ ላይ ያነሳሃል፣ የሆነ ጊዜ ላይ ከፍ ያደርግሃል። እግዚአብሔር ይመስገን ዛሬ በትልቁ በትልቁ የሁሉም ጆሮ አግኝታ ሁሉም ሰው ሰምቶት ምንድን ነው ችግራችሁ፣ ምን እንስማችሁ ብለህ እንኳን አንተ ቤት አክብረህ ስታስቀምጠን እግዚአብሔር ይስጥ፣ እግዚአብሔር ይክፈልህ። ሁላችሁም ድምፅ ሁኑን። July 4 መላው አሜሪካ የተቻለው የምትችሉት ያ አግዙን፣ ድምፅ ሁኑን። ወደ ዱባይ ሸሽቷል እየተባለ ነው። ወደ አሜሪካም ነገ ሊሸሽ ይችላል። የምታረጉት የህግ አካላት የምታረጉት አድርጉ። ተመልሶ እዛ ፍትህ ማግኘት አለበት። እቺ ልጅ ማን ያደማት? ማን የቆራረጣት? ማን የቆሰላት? የታሉ? እሷ የተገደለችበት ቤት ይታሰሩልን ብለን ስንጠይቅ የታለች የሱ እህት? የታለች ልደት ስታስቆርሳት የነበረች የእህቱ ጓደኛ የታለች? እኛ ወተን እስክንጮህ ለ4 ቀን የቲክቶክ አካውንቷን ስትጠቀም የነበር የአንዱ አለም እህት የታለች? ማንም ሰው እዚህ ላይ ወተን ስንጮህ በአራተኛ ቀን ነው ስልኳን ፖሊስ ተቀብሎ እንዳሉ ማስረጃዎቿን delete ልታደርገው። ስለዚህ እባካችሁ ድምፅ ሁኑን። 4th of July መላው አሜሪካ የምትችሉት ድምፅ ሁኑን፣ ወጥታችሁ የምትችሉትን አድርጉ። ቤተሰብ በዚህ ሰዓት እጁን አጣጥፎ ቁጭ ብሏል። ጠበቃ መያዝ አይችልም። ትሄድ የላቸው ምንም ነገር ያላቸውን በትራንስፖርት ጨርሰዋል። በተረፈ ማንም ዞር ብሎ አያቸው። የቀነኒ እናትና አባት ሰው ቤት ለቅሶ እንኳን ሲቀመጡ ዞር ብሎ ያያቸው የለም። ለሱ ግን ክትፎና ምናምን እያደረጉ እዚህ ላይ የምታያቸው የኦሮሞ ታዋቂ ሰቦንቱ ሰቦና የሚባሉት አብሯት በልቶ ቪዲዮና ፎቶ እኔ ፖስትኳቸው ሰዎች እሱን ነው ሲጠይቁ ነበር። እናትና ልጅ ያቺ እናት በለቅሶ ኩርምት ያለች እናት ዞር ብሎ ሻርፕ ገዝቶ የቀየረላት ሰው የለም።
So እኔ ለእህቴ፣ ኦሮሞ እህቴ፣ እንደ ኢትዮጵያዊነት ድምፅ ካልሆንኩ ማን መጥቶ ሊሆናት ነው? ማን ይሁናት? እሺ እኔ ኢትዮጵያዊ ነኝ፣ ከዛ ኦሮሞ ነኝ። ከዛ በፊት ግን ሰው ነኝ። So ለእህቴ ድምፅ መሆናችን ይሄን ያህል ታፍነን account እስከ ማዘጋት ድምፅ መሆን ከተፈለገ እኮ እኛ አለን። አስባል ታዋቂ TikToker እዚህ ላይ ሲለምኑ፣ አበባ ሲለምን የሚውሉት ዛሬ አፎላቸው የቀነኒን ሞት ይሄ የእሷ ፎቶ አይደለም እኮ ነው ያሉት። የሚገርም ከትላንት ወዲያ ፎቶ ሲፖሰት አንዷ ታዋቂ የኦሮሞ ሰቦንቱ እዚህ ላይ የምትታወቅ የእሷ ፎቶ አይደለም ብላ ሰውን አሳሳተች።
ሴት ሆና የእሷ ፎቶ
እና እግዚአብሔርን የራሷ ጓደኛ አብራ ቪዲዮ ፖስቻለሁ ቪዲዮ። ስለዚህ ማን ነው ለቀነኒ ድምፅ የሚሆነው ታዲያ? እሺ እቺ ልጅ እንደዚህ ቅጥቅጥ ተደርጋ እንደ እባብ ተደብድባ ድምፅ አጥታ አብረው የገደሏት ሰዎች ባልታሰሩበት ገዳዩዋ እንደፈለገ እየወጣ እየገባ እናትና አባት ተሸማቆ ባሉበት ሰዓት እሺ ወዴት እንሂድ? ለማን አቤት እንበል? ለማን ቴዲ፣ ለማን ጆሮ አተን 5 ወር ሙሉ። እግዚአብሔር ደግሞ ለካ እንደወደካ አትቀርም፣ ይነሳል፣ ከፍ ትላለህ። ከፍ አለች ቀኖዬ፣ ዛሬ ከፍ አለች። ድምጿ ቀኖዬ ስም በሰፊው ተጠራ፣ በሰፊው ከፍ ብላ ዋለች ዛሬ። እግዚአብሔር ይስጣችሁ። ሁሉም ሰው ድምፅ ሆኗታል። አሁንም ድምፅ ሁኑ። እናት ያለችበትን መከራ አልነግራችሁ። እናት አልቅሳ ነው፣ አባት ግን አያለቅስም። የሚገርም ቴዲ አንድም ባያወጣ እንዴት እንደሚያሳዝን እንዴት ብዬ እንደምነግር። እኔ በፊት ዝም ብዬ text ምደውላል። አሁን አልችልም፣ አልችልም፣ አልችልም። እግዚአብሔር ያገኛችን ያሉ ነው ማን ቀራ? ትራንስፖርት እየተመላለሱ ልጃቸውን ቀብሮ እኮ ያ ሁሉ ያያቸው አጀብ።
ኔትወርክ አይሰማም ሶፊ።
አሁን አይሰማም?
አሁን ይሰማል።
እሺ አሁንስ? ያ ሁሉ ትራንስፖርት አጥተው ማረፊያ አጥተው ተቸግረው እኛንን ወጥተን እባካችሁ ገንዘብ እርዱን ስንል እሱን ልታስገድሉ ነው አይደለም፣ ምንም አልነበራቸውም። ልጃቸውን ቀብረው ያ ሁሉ የቀበራቸው ቪዲዮ ቀርጾ የለቀቀ ሁሉ መኪና ተከራይተው ወደ ሀረር አልመለሷቸውም። የፍርድ ሂደቱን አይተህ ከሆነ ዛሬ ፍርድ ሂደት ይባልና ነገ ጠዋትም የፍርድ ይጠራሉ። እንደገና ከመንገዳቸው ይቀራሉ ለልጃቸው ፍርድ። አባባ ምን አዲስ አለ? አይ ተስፋ አለ ልጆች፣ ተስፋ አለበት። አሁን ግን እኔ እፈራለሁ መደወል፣ በጣም ነው የምፈራው። ምን ብዬ ነው ማጽናናቸው ቴቲ? ምን ብዬ? ተስፋ ነበራቸው። ምክንያቱም ብዙ መረጃ አለ፣ ብዙ ነገር የሰው ምስክር አለ። ተመልሶ ሲመጡ ግን ምንም ሙሉ ማስረጃ አይደለም። እሷ ጭራሽ እሱን ነፃ ለማውጣት ብዙ ተሄደ። የአይምሮ ጤነኛ የሆነችዋ ልጅ አይምሮ በሽተኛ ናት ተብሎ ገንዘብ ተጽፎ መጣ። ህይወቷን አታ ሆስፒታላቸው የደረሰች ያኔት ሆስፒታል እንኳን በገንዘብ፣ ሚኒሊክ ሆስፒታል በገንዘብ ተቀይሮ እጅና እግራቸውን አጣጥፎ ወደ መጡበት ሀረር ተመለሱ።
ይሄ የሚያሳርፍባት ፊቷ ላይ የሚታየው ዱላ ጤነኛ እንኳን ብትሆን አይገርማችሁም እንዴ?
አስበሃል?
ይሄ እኮ በሽተኛ የሚያደርግ እኮ የምትሆን እውነታት እኮ አይደል?
እሺ በሽተኛ ናት አሉ። እንዴት ነው ታዲያ ትላንትና ለባለቤቴ ሙዚቃ እንድሰራ 4 ዓመት ያገዘችኝ ባለቤቴ ለቀነኒ መታሰቢያ። እሺ ታዲያ አይምሮ በሽተኛ እንዴት ነው ሙዚቃን እንድሰራ የረዳችን? አይምሮ በሽተኛ ከሆነች ለምን ለቤተሰቧ ነግሮ አላስረከበም? ለምን ወደ ሕክምና
መደረግ ያለበት መደረግ ያለበት እናንተ ጠንከር ብላችሁ እስከ መጨረሻው ድረስ የፍርድ ሂደቱ እንዲስተካከል በተለይ ከውጭ ያሉ ኢትዮጵያውያን እርዳታ መጠየቅ አለባችሁ። ጠንካራ ማህበር መስርታችሁ በዛ እንኳን ባይሳካ ይሄ ሰውዬ ከዚህ በኋላ ኮንሰርት እየሰራ እዚህ ሰውዬ ኮንሰርት ላይ የምትታደም በሙሉ
በዛ እርዳን።
By the way ቴዳ፣ by the way ከመንግስት ጋር ነበር እየተጋፈጥን የነበረው። እንዳለ የመንግስት እጅ ውስጥ አለበት እንዳለ ማለት ነው።
መረጃ የሚያሸሽ እንዳለ መረጃ የሚደብቅ ነው የተቋቋሙት። Group አላቸው። ወደ አስራ ምናምን ሚሊዮን እየተበሰቡት አሉ። ይሄ ነው እየተደረገ የነበረው ከመጀመሪያ ጀምሮ። እኛ የተጋፈጠን የነበረው ከመንግስት ጋር ነው። ይሄ ነገር በቸለኝነት ራሱ እኮ መቀጣት ያለበት ልጅ እኮ ነው አይደለም? ይሄን ሁሉ ነው እያደረጉ የነበሩ። ቤተሰቧ ምንም ማምጣት አይችሉም ብሎ ነው እንደዚህ እያደረጉ የነበሩ። ምንም አቅም የለባቸው፣ public figure የላቸውም። የሆነ post TikTok የምጠቀም የላቸውም። የሆነ famous የላቸውም። Social media ራሱ active የሚሆን ሰው የለም። ለዛ ነው እንደዚህ እያደረጉ የነበሩ ከመጀመሪያ ጀምሮ ነው። ፖሊስ ሲደርስ ማለት ነው፣ እሷ ሞታ ፖሊስ ሲደርስ ሰራተኛዋና ይሄ እያጠቡ ነበር፣ ደሟን እያጠቡ ነበር እንዳለ ማለት ነው። ሲደርስ ፖሊስ investigation ኑ ራሱ ትክክል አልነበረም።
እሷ ከፎቅ በወደቀችበት ሰዓት እሱ ቤት ነበር።
ነበር። አዎ፣ እንደዛ ነው የተባለው። ከዛ ወደቀች ነው የተባለው። መጀመሪያ ላይ ለአባቷና ለ family የተነገረው ከፎቅ ወድቃ ነው የተባለው። ከዛ በኋላ በረንዳ ላይ ወድቃ ነው ያሉት። ከዛ በኋላ ምን አሉ? በረኪና ጠጥታ ነው እንደዚህ የሆነችው ነው ያለው። ከዛ በኋላ ምን mental health አለባት፣ መድኃኒት እየወሰደች ነበር ምናምን አለ። ከዛ በኋላ ቀነኒ ከ4 ዓመት በኋላ እኔን አድናለች፣ እኔ ተስፋ ቆርጬ ነበር ምናምን ብሎ መጣ። ከዛ በኋላ ስንት ያልተካሄደባት ነገር የለም። ስንት ነገር ነው የፈጠሩባት። Script ኡ ራሱ በጣም ቀሽም ስራ ነው የሰሩት። By the way ቀሽም ስራ በጣም ያናደው ማለት ቀነኒ she's smart፣ እያንዳንዱ ፎቶ አስቀምጣ ቪዲዮ አላት። By the way ስትደበደብ ቪዲዮ አላት። እኔ በግልጽ እንደዚህ ፊት ለፊት ነው የሚያወራው። እኔ ፈሪ አይደለሁም። By the way ስትደበደብ ቪዲዮ አላት። እሱም ቪዲዮ ደብቆት ነው። እያንዳንዱ ነገር ታስቀምጣለች። Engineering ናት፣ የተማረች ናት። 20 ምናምን አመት በላይ ተምራለች። የዛን ቀን ማታ ለአጎቷ ደውላ ስለ ስራ እያወራች ነበር። ከኮካኮላ company ጋር ተፈራርማለች። ስለ ስራ ልጀምር ማለት ቤት ልገዛ ብዙ ነገር ለማድረግ እየተመካከረች ነበር። 6 ሰዓት አካባቢ የዛን ሰዓት የዛን ቀን በ3 ሰዓት ላይ ምንድን ነው የተፈጠረው? ሰው እንዴት ነው በ9 ሰዓት ላይ የምሞተው? ልደቷን አክብራ ገብታ ነገ ከነጎዳ የራሷን ፎቶ ተነስታ የገባችው ልጅ ተስፋ ቆርጣ እንዴት ነው በ9 ሰዓት ላይ የምትሞተው? ገብቶ ሰክሮ ገብቶ ነው እንደዚህ ያደርጋት። እኔ ለምሳሌ በውስጤ ማለት ማወቅ ያለብኝ ከ6 ሰዓት ከምናምን ጀምሮ እስከ 9 ሰዓት የዛች አካባቢ ያለውን ሰዓት ማለት ነው ምን እንደተፈጠረ ከአንዱ ዓለም ማወቅ እፈልጋለሁ። ከ9 ሰዓት፣ ከ6 ሰዓት እስከ 9 ሰዓት፣ 3 ሰዓት አካባቢ፣ 3 ሰዓት።
ናሆርዬ፣ ቀላል እኮ ነው ቴዲዬ። አሁን ያቺን ሰዓት ማለት ነው እሷ አጎቷ ጋር የተደዋወለችበት፣ ልደት አክብራ የተደዋወለችበት ሰዓትና አጎቷ የደረሰበት ሰዓት፣ ታዲያ ከቤቱ ደረጃ ለምን ደም ታጠበ ታዲያ?
ያቺን ሰዓት
እሷ በዛ ከወደቀች ለምንድን ነው ደረጃውን ደም ሲያጥቡ የነበረው?
በጣም እኔ እኮ ሰራተኛዋ ምስክር ቃል ስሰጥ ማለት ነው ቴዲ፣ ሰራተኛዋ ቃል ስሰጥ ምን እንዳለች
ያለበት ቀላሉ መጀመር ያለበት
ያ ሰራተኛዋ ቃል
ይሄን ልንገራቸው፣ ቀላሉ መጀመር ያለበት ምናልባት እየሰማህም ከሆነ አንተ ደንቆሮ ማለት ነው። ደንቆሮ ደንቆሮ ልጅ ለምንድን ነው እንደዚህ የመታሃት ብሎ መጠየቅ ያለበት። መቼስ ራሷን በቦክስ እየመታች ነው አይደል? ማለት ራሷን በቦክስ እየመታች እንደዚህ ያሳበጠችው፣ እንደዚህ ያደማችው፣ ከንፈሯን የቀደደችው ራሷን እየመታች ነው። ይኸውላችሁ ሊሆን የሚችለው ነገር ይቀጠቅጣታል። በቃ በዱላ አስመርሯታል። አንድ ሰው ሁልጊዜ ውሻ እንኳን ዝም ብለህ የምትቀጠቅጠው ከሆነ እኮ በሚቀጥለው ሲያይ በቃ traumatize ይሆናል። ገባህ አይደለም? ይሸማቀቃል ወይ ይሮጣል ወይ ይጮሃል። ድመት እንኳን ዝም ብለህ ቤት ውስጥ እንኳን በር ቆልፈህ ዝም ብለህ ብትቀጠቅጣት መውጫ ብታጣ እንኳን በቃ ትጮሃለች ወይ ትቧጭራለች፣ የሆነ ነገር ታደርጋለች ስታይ ማለት ነው። በየጊዜው እየተቀጠቀጠች ይህች ልጅ በየጊዜው እየተቀጠቀጠች ወይ የሆነ አለመግባባት ይፈጠራል። ድጋሚ ያ ዱላ ስለሆነ የሚታወሳት ራሷን እንኳን አጠፋች ቢባል የተፈጠረባት አስቀድሞ የተፈጠረባት ዱላ ውጤት ነው። ቀጥሎ ደግሞ ከዚህ በኋላ ካናደድሽኝ ወይ አጠፋሻለሁ ብለሃል፣ ወይ ገልሻለሁ ብለሃል፣ ወይ የሆነ ስለት ይዘሃል፣ ወይ የሆነ ሽጉጥ አሳይታታል። አንድ ክፍል ቤት ውስጥ ስደበድባት የኖረች ሴት በመጨረሻ ሽጉጥ ካሳያት ምንድን ነው የምታደርገው? ባገኘችው ቀዳዳ ነው የምትሮጠው። ይሄን ነው መመለስ ያለብን። ለምንድን ነው ሲቀጠቅጣት የነበረው? ስትቀጠቅጣት የነበረው ለምንድን ነው? ለምንድን ነው ሲመታት የነበረው? ይሄ መቼስ የምናየው ቪዲዮ Photoshop ነው አይደለም? አይደለም፣ በፎቶ አለ፣ በቪዲዮ አለ። ለዚህ መጀመሪያ እስኪ መልስ ሰጥቷል። እሱ መልስ መስጠት አለበት። ለዚህ በቅርባችሁም ያላችሁ ሰዎች ይህን ጥያቄ መጠየቅ አለባችሁ፣ ለህሊናችሁ ብላችሁ።
የለም ቴዳ።
ማጠየቅ ከሆነ ከዚህ ሰውዬ ጎን የቆማችሁ በሙሉ የዚች ሴት ቤተሰቦች እንባ በቤታችሁ ይግባ፣ በዘር ማንዘራችሁ በቤተሰባችሁ ሲገባ የዛን ጊዜ ታዩታላችሁ። ምክንያቱም ወንጀል ጓደኝነት የለውም፣ ወንጀል ብሔር የለውም። ራሱን ችሎ መጠየቅ አለበት። ራሱን ችሎ የሰውዬ መጠየቅ አለበት። ባደጉት ሀገራት አይደለም እንደዚህ ደብድበህ ይቅርና ከ20 ዓመት በፊት እኮ አስፈላጊ ከሆነ ሴቶች እኮ ከ20 ዓመት በፊት አብሯት ይኖር የነበረ ሰውዬ ባላስፈላጊ ሁኔታ abuse አድርጎኛል፣ ይሰድበኝ ነበር፣ ይቆጣኝ ነበር ብላ መክሰስ ሁሉ ትችላለች። ያላችሁበት ሀገር ላይ አይደለም እንደዚህ በሚታይ ደረጃ የተደበደበች ሴት ትቅርና ማለት ነው። በጣም ያናደው እንዲህ ያለ ህግ እንዳለ የምታውቁ ወይም ደግሞ የሰለጠነ ዓለም ላይ የምትኖሩ ዲያስፖራዎች ድሃ ሀገር ላይ ወይም ደግሞ አንድ ድሃ ምስኪን ሴት ላይ እንደዚህ ነገር ተፈጠረ ሲባል የምትኖሩበትን እንኳን ሀገር ህግ እንኳን አጣቅሳችሁ በህግ እንዲጠየቅ አለማድረጋችሁ ነው የሚገርመው። የአንዳንዶቻችሁ ደግሞ መሰደድ እኔ በጣም ነው የሚገርመው። እንዴት ያለ ሰው ተመርጦ እንደተሰደደ አታውቅም። እና ፍትህ ይፈልጋሉ ቤተሰቦቿ። አሁንም እኔ እዚህ ጋር እየነገርኳችሁ ያለው ይሄ ሰውዬ ይግደላትም አይግደላትም ፍትህ ግን ያስፈልጋል። እቺ ሴት እንዴት ነው የሞተችው? የኢትዮጵያ ሕዝብ ማወቅ ይፈልጋል። ወላጆቿ ማወቅ ይፈልጋል። Okay፣ ለምንድን ነው የተደበደበችው? ለዚህም የኢትዮጵያ ሕዝብ ምላሽ ይፈልጋል። ለዚህስ መቀጣት የለበትም ይሄ ሰውዬ? ምን ያህል ነው የሚታሰረው? ለዚህ ባደጉት ሀገራት ሴት ልጅ እንደዚህ ብደበደብ ስንት ዓመት ነው የምትታሰረው? እድሜ ልክህን ነው የምትታሰረው። እድሜ ልክህን ከስራ ነው የምትሰናበተው። ከአንተ ጋር አይደለም ሊሸልሙ ይቅርና entire የለፋበት የሙያህ ነው አፈር ከድሜ የሚበላው። ስለዚህ ቢያንስ አሁንም ከሀገር ውጭ ያላችሁ ሰዎች አገር ቤት ካላችሁ ጋር በመተባበር አስተማሪ የሆነ ህግ ፍትህ እንዲሰጥ መልፋት አለባችሁ የሚል እምነት አለኝ። እኔ በተቻለ መጠን ይኸው በ social media ላይ ከዚህ ቀደም እናትና አባቷ የተናገሩትን ንግግር አምጥቼ አስደምጫቸዋለሁ። አሁንም እንግዲህ በተቻለ መጠን የቻልኩትን አድርግ የሚችለውን ነገር ማድረጌን እቀጥላለሁ። እናንተም በዚሁ ቀጥሉ። መጨረሻ ላይ የምትሉት ነገር ካለ በቀጣይ የሚሆኑ
Yeah፣ መጨረሻ ላይ የምለው አለ ቴዲዬ፣ እና GoFundMe ነገር እናዘጋጃለን። በዛ ደግሞ lawyer ያስፈልጋቸዋል ቤተሰብ ጠንከር ያለ፣ ምክንያቱም ደህና lawyer ከሌለ አሁንም ያው ነው። ስለዚህ እባክህን GoFundMe ን በምንከፍት ሰዓት እሱ ካስፈልገን ወደ አንተ እንመጣለን። በዛኛው ተባበረን እና ቤተሰቡን እንደው አንመልሳት እናድናቸው። እስኪ በህግ ደህና ብር ካልሆነ በስተቀር አንችልም። ይሄ በጥቃቅን በኛ አንችልም። GoFundMe ው ጥሩ በቃ ህዝቡ አንዴ በደንብ አድርጎ አዋጥቶላቸው በአንዳቸው በቤተሰብ አባል በአንድ ሰው ተከፍቶ በዛ በኩልም በማስተዋወቅ ወይም ደግሞ አንተ ጋር post በማድረግ በዛ እርዳን ልል ነው መጨረሻ ላይ ቴዲዬ፣ እና እባክህ ቃል ግባ።
እኔ ችግር የለም።
Yeah ቴዲ፣ thank you፣ እናመሰግናለን። By the way እናት ያላችሁ፣ እህት ያላችሁ ለቀነኒ ድምፅ መሆን አለባችሁ። Broad minded የሆናችሁ ሰው ነው፣ ማሰብ የምትችሉ ሰው ነው ለቀነኒ ድምፅ መሆን ያለበት። ምንም ምንም ነገር የለም። ይሄ ብቻ ለቀነኒ ድምፅ መሆን አለብን። ቀነኒ ድምፅ ያስፈልጋታል። ሳትኖር የሞተች ልጅ ናት። ገና መኖር ትፈልጋለች ቀነኒ። ለእኔ ይሄን ፎቶ ያስቀመጠችው ለእኔ ድምፅ ሁኑልኝ ብላ ነው። እንደዛ ነው የሚመስለኝ። By the way ቴዳ አመሰግናለሁ። Everybody, Justice for ቀነኒ የምትሉት ከልብ ከልብ አመሰግናለሁ። ፈጣሪ እያወራላት ነው ለቀነኒ። የቀነኒ ይወጣል። የቀነኒ እውነታ ይወጣል ገና። Thank you everybody።
እሺ ወንድሜ፣ እሺ ነው፣ እሺ፣ thank you።
አመሰግናለሁ።
I don't know እኔ ለምን እኔ ይህን ያህልም እንደዚህ በጣም ስሜት ውስጥ ገብቼ አወራለሁ ብዬም ተዘጋጅቼ አልመጣሁም። መረጃውን ሰጥቻችሁ ፖለቲካ ለማውራት እና የቀነኒ እናትና አባት ድምፅ አሰምቻችሁ የፍርድ ሂደቱን ልነግራችሁ ነበር የመጣሁት። እግዚአብሔር እንደዚህ የዚችን ልጅ ንጹሕነት፣ የዚችን ልጅ የቤተሰቦቿን እንባ አይቶ መቼስ በ social media ላይ ድምፅ እንድትሆኗት በሁላችሁም ላይ ይስራ የሚል እምነት አለኝ፣ ጸሎት አለኝ። ተባበሩ፣ በተቻለ መጠን ድምፅ ሁኑ። ሴቶች ተባበሩ። ጠንካራ ማህበር መስረታችሁ አገር ቤት የሚፈጠሩ፣ የትኛውም የኢትዮጵያ ክፍል ውስጥ የሚፈጠሩ ወንጀሎችን፣ ሴቶች ላይ የሚደርሱ ጥቃቶችን ሁሉ በጠንካራ ማህበራችሁ እንድትከላከሉ አድርጉ። በተረፈ እንደዚህ አይነት ጉዳዮችን ከብሔር ጋር አታገናኙ። ብሔርተኞች ገብተውበት የሚሳካ የአማራ አንድ ነገር የለም። በነገራችን ላይ ብሔርተኛ ገብቶ የተሳካ አንድ ነገር የለም። ብሔርተኞች church የከፋፈሉ ናቸው። እግር ኳስ የከፋፈሉ ናቸው። ስፖርት መዝናኛ የበጠበጡ ናቸው። የሙዚቃ ኢንዱስትሪ የበከሉ ናቸው። ፖለቲካ የበከሉ ናቸው። ማህበራዊ እሴቶቻችን የበጣጠሱ ናቸው። የደንቆሮ ስብስቦች ነው። ጥሩ ጥሩ ደንቆሮች መሰብሰቢያ ነው። በነገራችን ላይ የብሔር ፖለቲካ ማለት ነው። የብሔር ፖለቲካ ጥሩ ጥሩ ደንቆሮች የሚሰበሰቡበት ማለት ነው። ከፍተኛ የሆነ ሰው ጠሎች የተሰበሰቡበት ነው። ሰው ሲሞት እንዴት አድርገው ፖለቲካ እንደሚሰሩበት ነው እንጂ የሚያስቡት sympathize አያደርጉም። በሟች ጫማ ስር ገብተው እንኳን ስለማሰብ አስቡ። በሁሉም መስክ ላይ ብሔርተኛ ገብቶ የተሳካ ነገር የለም። ስለዚህ የመጀመሪያው ነገር እነዚህን አሸማቃችሁ ማባረር ነው። ብሔርተኛ በምትከፍቱት አጀንዳ ላይ okay፣ የብሔር ፖለቲካ ልታወራ ትመጣለህ። ሴት ተደፈረች ሲባል ግን የብሔር ካባን አውልቀህ መምጣት አለብህ። ዶማው ይሰማል። እግር ኳስ አሁን እዚህ ጋር ልነግራችሁ የመጣሁበት ጉዳይ በብሔር ፖለቲከኞች የተበጠበጠ ነው። ወይ የራሳችሁን የብሔር ፖለቲካውን እንደው በጣም በአግባቡ እንኳን አተነትኑት፣ ወይ ማህበራዊ ጉዳይ አታስወሩ፣ church በአግባቡ የእግዚአብሔር ቃል አታሰብኩ። Church ውስጥ እኮ ይበጠብጣሉ እኚህ ሰዎች። አሁን ደግሞ የቀነኒን ጉዳይ በብሔር ተከፋፍለው ይኸው። ስለዚህ ኢትዮጵያ ምድር ላይ ሁልጊዜ አሁን ቀነኒ ሞተች። ከዚህ ቀደም የጠየኳችሁን ጥያቄ ልጠይቃችሁ። ቀነኒ ሞተች፣ ተጎጂው ማን ነው? የመጀመሪያ ተጎጂው ማን ነው? ኦሮሞ ነው የተጎዳው? የኦሮሞ ብሔር ነው የተጎዳው? ቀነኒ የመጀመሪያዋ ተጎጂ ናት። ቀጥሎ እናትና አባቷ ነው የተጎዱት። ከዛ immediate family ዎቿ ነው የሚጎዱት። የኦሮሞ ብሔር ምን ሆነሃል? ምን ሆንክ? እንደ ቀነኒ እናትና አባት አዝነሃል? ጥቁር ለብሰሻል፣ ጥቁር ለብሰሃል፣ እያለቀስክ ነው። Game የምትጫወት game እየተጫወትክ ነው። ገንዘብ የምትሰበስብ ገንዘብ እየሰበሰብክ ነው። የምትዘርፍ እየዘረፍክ ነው። የምትበላ እየበላ ነው። የቀነኒ እናትና አባት ግን ይሄኛ ሀዘናቸው ምድርን በሞት እስኪነጠቁ ድረስ አብሯቸው ይኖራል። ነገ አንድ የአማራ እናት ወይም የአማራ ልጅ ይሞታል። የመጀመሪያ ተጎጂው ያ ሟች ነው። ሁለተኛ ያ የሟች ቤተሰቦች ነው የሚጎዱት። ተሰብስበው ፖለቲካ ይሰሩባል፣ ያራግቡታል። ከዛ ወደ game ኣቸው ይሄዳሉ፣ ወደሚሄዱበት ይሄዳሉ፣ ወደሚለቃቅሙበት ይሄዳሉ። ወይ ገንዘብ የሚሰበሰብ ወደ ገንዘብ ይሄዳል፣ ወደሚሰዳደቡበት ይሄዳሉ። ከአንድ ቀን ከግማሽ ቀን በላይ አስቧችሁ። በትግራይም እንደዛው። በተለይ ጤነኛ ሰዎች እነዚህን ሰዎች የሆነ ሉጋም ሊበጅላቸው የሚገባ ነገር ካልፈጠራችሁ በስተቀር አያስወሯችሁም። እኔ ሆኜ ነው እንጂ አሁን ይህን ጉዳይ ሲያተራምሱ ታዩ ነበር። እኔ ሆኜባቸው ነው። ይህን ጉዳይ ጭምልቅልቁን ሲያወጡ ታዩ ነበር። እዚህ ጋር መጥቶ እንደ ኦሮሞ፣ እንደ አማራ፣ እንደ ትግራይ ይሰዳደብልህ ነበር። ከዛ በመሀል የቀነኒ ጉዳይ ይረሳል። ይሄን ነው የሚያደርጉት። ይሄን ነው የሚያደርጉት። ስለዚህ አሁንም ቢሆን ከብሔር ፖለቲካ ወይም ደግሞ የብሔር ካባ አውልቃችሁ፣ ከብሔር ካባ አውልቃችሁ፣ የብሔር ካባችሁን ጥላችሁ የቀነኒን ሁኔታ እንዴት አያችሁ? እች ልጅ ፍትህ የምታገኘው እንዴት ነው? ይሄ አንዱዓለም ጎሳ የተባለ ራሱን ችሎ መጠየቅ አለበት። አንዱዓለም ጎሳ በቃ ዘፋኝ ነህ፣ ዘፋኝ ነህ፣ ምንም ምንም በኦሮሞ ህዝብ ተጠቀምክበት እንጂ የኦሮሞ ህዝብ ምን ከአንተ ምንድን ነው የሚጠቀመው? የኦሮሞ ህዝብ ሲተዋወቅ የነበረ የዓለም ህዝብ የሚያውቀው ብዙ በአትሌቲክሱም በፖለቲካውም ብዙ አስተዋዋቂዎች አሉት። አንተ በኦሮሞ ህዝብ መጣ በቃ የግል ኑሮውን ነው የምትኖረው። ለአንድ ለምስኪን የኦሮሞ ብሔር ተወላጅ ወይ ቤት አልሰራ ወይ መንገድ አልገነባ ወይ የቦኖ አላስገባ።
ወንጀል ስትሰራ ምን መሸጎጥ የለብህም። ወንጀለኛ ብሔር ሊኖረው አይገባም። አማራም ሁን ትግሬም ሁን ስልጤም ሁን ምንም ሁን ወንጀል ስትሰራ ተነጥለህ መጠየቅ አለብህ። እናንተም ስተነትኑ ከወጣበት ማህበረሰብ ነጥላችሁ ነው መተንተን ያለባችሁ፣ መናገር ያለባችሁ። እንዲህ ካልሆነ ከብሔርተኞች ጋር መነጋገር ይከብዳችኋል። በነገራችን ላይ በጣም ተንኮለኞች ናቸው፣ ተንኮለኞች ናቸው። ፍትህ ለቀነኒ ያስፈልጋል። እግዚአብሔር ምስክሬ ነው። በጣም አንጀት የምትበላ ልጅ ናት። በጣም አንጀት የምትበላ ልጅ ናት። ስለዚች ልጅ ለማዘን ሰው መሆን ብቻ በቂ ነው። የሰው ልጅ ከሆናችሁ ታዝናላችሁ። የሰው ልጅ ከሆናችሁ ታዝናላችሁ። እንኳን አይደለም እኔ ከወጣሁበት ብሔር ወጥተህ ሰው ገለህና እንደዚህ ወንጀለኛ ሆነ ለአንተ ከለላ ልሰጥህ፣ ለምን የእናቴ አባቴ ልጅ አትሆንም? እና ከኔ ከወጣሁበት ብሔር ስለወጣ ያንተን ወንጀል ደብቄ social media ላይ እንደዚህ አይነት ያለ ሰዎች ጥንቃቄ ያስፈልጋቸዋል። Please፣ ይሄ መጥፎ ነገር ነው። ክፉ በክፉ ሳይቀጣ አያልፍም ይላል የእግዚአብሔር ቃል። ክፉ ላይ የተባበራችሁ በሙሉ እስከ 70 ድረስ፣ 70 ትውልዳችሁ ድረስ ታገኙታላችሁ። የቀነኒን ፍትህ ለማዳፈን የተሯሯጣችሁ በሙሉ ዘር ማንዘሮቻችሁ፣ የልጅ ልጅ ልጆቻችሁ ያገኙታል። በነገራችን ይሄ እግዚአብሔር ቃል ነው። ይሄ እግዚአብሔር ቃል ነው። የዚች ምስኪን ደም ይጮሃል። የዚች ምስኪን ሴት ደም ይጮሃል። ስለዚህ ለራስህ ስትል፣ ለራሳችሁ ስትሉ ለህሊናችሁ ነው መኖር ያለባችሁ። አሁንም በተቻለ መጠን ቀናና ቀጥተኛ የሆነ ፍትህ ያስፈልጋታል። ልጅ ፍትህ ያስፈልጋታል። እሺ፣ ሌላ ጥያቄ አለ? ከመውጣቴ በፊት አሁን ከዚህ በኋላ ፖለቲካ ለማውራት ራሱ ይከብዳል። Innocent ከሆነ innocent ነው፣ ግን ነፃና ገለልተኛ የሆነ የፍርድ ሂደት ያሻዋል። ዝም ብለህ በቲፎዞና በመጮህ አይደለም። ጎረምሳና ደንቆሮ ሰብስበህ እዚህ social media ላይ ሰው ስላሰደብክ ምናምን ድምፅህ ጎርንቶ ስለተሰማ ምናምን አይደለም። ግን ነፃና ገለልተኛ የሆነ ፍርድ ቤት ግራ ቀኙን አይቶ okay፣ ነፃ እንኳን ቢሆን ለምን መታት? ለምን እንደዚህ ያደማት? ለምን እንደዚህ መከራዋን አበላት? በዚህ ጉዳይ ራሱ መታሰር አለበት፣ መጠየቅ አለበት። በዚህ ጉዳይ ማምለጥ የለበትም እና በዚህም ነፃ ሊሆን ነው። ማን ነው የመታት? እሷ አይደል የመታት? ከዚህ ውጭ የሚመታት አለ? እሺ፣ ሌላ አለ? ሌላ የምታነሱልኝ ጥያቄ ሌላ ሌላ ሌላ? በጣም ያናዳል። በጣም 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 ያናዳል። ሁላችሁም ፍትህ ለቀነኒ፣ ፍትህ ለቀነኒ እያላችሁ ድምፅ ሁኑ። ሁለት ሰዎችን ብቻ ላስገባ መሰለኝ ነው። ማታ ልግባ፣ በዚህ ጉዳይ ላይ ማታ ልግባ መሰለኝ፣ ማታ ልግባ። ከዚህ በኋላ ብዙ ላወራ የነበረ ጉዳይ ነበር። Okay፣ ይህን ነገር ልንገራችሁና እንውጣ። ሶስት አጀንዳ ነበር የነበረኝ። የመጀመሪያው okay፣ እንደተለመደው ብሔርተኞችም በዚህ ጉዳይ ላይ ገብተዋል። ብሔርተኞችም ገብተዋል። አሁን ቀጥሎ በምነግራችሁ ጉዳይ ላይ ማለት ነው። የኢትዮጵያ ዋንጫ ጨዋታ ታውቃላችሁ? የኢትዮጵያ ዋንጫ ጨዋታ በሲዳማ ቡና እና በወላይታ ዲቻ መካከል የተደረገ ጨዋታ ነበር። እንዳልኳችሁ ብሔርተኞች they are everywhere፣ እንደ ባክቴሪያ they are everywhere ናቸው። የትም ቦታ ላይ አሉ፣ በዚህም አሉ፣ ማይጠፉበት የለም። እናንተ መጠየቅ ያለባችሁ ቴዲ እሺ ብሔርተኞች የሌሉበት አጀንዳ የትኛው ነው ብላችሁ ነው መጠየቅ ያለባችሁ። ብሔርተኞች የሌሉበት የለም። ኢትዮጵያዊ ብሔርተኞች አሉ፣ እዚህ ላይ ስፖርቱም ላይ አሉ። የሆነ ሆኖ ጉዳዩን ልንገራችሁና እንዴት ወደ ብሔር እንዳዞሩት ነግራችኋለሁ። Okay፣ በሲዳማ ቡናና በወላይታ ዲቻ መካከል የተደረገ ጨዋታ ነው። በጨዋታው ሲዳማ ቡና 2-1 አሸነፈ። ወላይታ ዲቻን ዋንጫ ተቀበለ። ኢሳያስ ጅራ ንግግር አደረጉ። በአዲስ አበባ ስቴዲየም የተደረገ ጨዋታ ምንም ተመልካች አልገባም ነበረ። ተመልካች ያልገባበት ምክንያት ከዚህ ቀደም ነግሬያችሁ ነበረ። የሕዝብን ሰላምና ደህንነት ለመጠበቅ የተመረጠው መንግስት ይሄ ነገር ከአቅሜ በላይ ሊሆን ስለሚችል፣ ሰዎች ሊደባደቡ ስለሚችሉ በዝግ ስቴዲየም ይደረጋል። እናም ጨዋታው ተደረገ። ጨዋታው በሲዳማ ቡና 2-1 አሸነፈ። አሸናፊነት ተጠናቀቀ። ሲዳማ ቡና ዋንጫውን ወሰደ። ከኢትዮጵያ እግር ኳስ ፌዴሬሽን ስጦታውን ተቀበለ። ዋንጫውን አይቼዋለሁ። ዋንጫውን ሳየው እኛ ሰፈር አንድ ዮናስ የሚባል በያጅ አለ። እሱ ነው የሰራው መሰለኝ ዋንጫውን። ኢትዮጵያን የሚያክል ዋንጫ አንተ ዝም ብላችሁ እንደው ከቻይና አታስገዙም እንዴ? የተበየደበት ራሱ ይታያል። እንዴት ነው? እንዴት ያለን ነገር ነው ጎበዝ። የተበየደ ዋንጫ ነው ዋንጫው። አይታችኋል ዋንጫው? እኔ zoom እያደረኩኝ እያየሁ ቴሌግራም ላይ post አድርጌላችኋለሁ። ዮናስ አንተ ነህ የበየድከው እንዴ? Spray ራሱ አነፋፉ ምንድን ነው? ድሮ እንኳን እኛ ሰፈሩ ስንጫወት ኳስ እንደዚህ አይነት ዋንጫ አይዘጋጅም። እግዚኦ ምን አይነት አይታችኋል? ዋንጫው አይታችኋል? ዋንጫው የኢትዮጵያ ካርታ ራሱ ስንት ቦታ ነው zigzag ያለው? የኢትዮጵያን ካርታ ለጥፈውበታል። ካርታው ራሱ ትክክል አይደለም። ምን ቻይና ሀገር ከቻይና ዋንጫ ቆንጆ ዋንጫ ማዘዝ እንደው ላክልን ቴዲ እንኳን ቢባል እንኳን ኧረ ማንም ዲያስፖራ ይልክላችኋል እንዴ? ምን ሆናችኋል እንዴ? በ100 ብር በ150 ዶላር ስንት ቆንጆ ዋንጫ ይገዛል እኮ። ምንድን ናቸው እኚህ ሰዎች ግን? ኢሳያስ ጅራ፣ በነገራችን ላይ ኢሳያስ ጅራ ወደ ኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንትነት ሲመጣ ከቀድሞ የኢትዮጵያ ቅዱስ ጊዮርጊስ ተጫዋች አንተነህ ፈለቀ ጋር ተፎካክሮ ነው። ስለ ኳስ የሚያውቀው ነገር የለም። ጨዋ እንደሆነ ይታወቃል። በስነ ምግባሩ ጥሩ ነው ይባላል። ኢሳያስ ጅራ የስፖርት አንዳንድ ጋዜጠኞች ይነግሩኛል። ኢሳያስ ጅራ ጥሩ ነው ለእግር ኳስ እድገት ምናምን ያሉ። ጨዋነትና እግር ኳስ አብሮ አይሄድም እና ጨዋ ሆንክና የኢትዮጵያ እግር ኳስ ፌዴሬሽንን ትመራለህ ማለት አይደለም። ጨዋ ከሆንክ፣ ጥሩ ከሆንክ የቤተ ክርስቲያን ወይም የ church ሽማግሌ ሁን። እግር ኳስ በእግር ኳስ ሰዎች ወይም ደግሞ ስለ እግር ኳስ በሚያውቁ ሰዎች ነው መመራት ያለበት የሚል እምነት አለኝ። የሆነ ሆኖ ጨዋ ነው፣ ምስኪን ነው አሉ። I don't know ምስኪን ነው ምና I don't know አላውቅም። ግን ምስኪንነት እንዴት ዋስትና ሆኖ ፕሬዚዳንት ያደርጋል አላውቅም። ስንት ምስኪኖች አሉ አይደል? እኔ ቤት comment የሚያደርጉ ሰዎች ምስኪን ናቸው አይደል? ለምን የሆነ ሚኒስትር መስሪያ ቤት አይሾሙም? በጨዋነት ነው እንደ ሹመት? የሆነ ነው። ከኢሳያስ ጅራ እጅ ነው ዋንጫውን የተቀበሉት። ከዛ ቀሪ የኢትዮጵያ ፕሪሚየር ሊግ ጨዋታ ካደረጉ በኋላ ሄዱ ወደ ሐዋሳ። ሐዋሳ ላይ ተጨፈረ አሉ። በጣም ነው የደመቀው። ጥሩምባው፣ ሞተር ሳይክሉ፣ ባጃጁ መንገድ ተዘግቶ ነበር የተቀበሏቸው። I think ከጥቁር ውሃ የሚባል አካባቢ አለ። ልክ ኦሮሚያና ሐዋሳ ወይም ደግሞ በደቡብ ክልል በሲዳማ እና በኦሮሚያ ክልል መጨረሻ አካባቢ ላይ ያለች ጥቁር ውሃ ትባላለች። እዛ አካባቢ ነው ሄደው የተቀበሏቸው። ከተማው ቀለጠ አሉ። ከተማው ቀለጠ። የክልሉ ርዕሰ መስተዳድር፣ የክልሉ ባለስልጣናቶች ለእያንዳንዱ ተጫዋቾች 200 200 ካሬ ሜትር ቤት መስሪያ ቦታ ሰጧቸው። በማግስቱ የኢትዮጵያ እግር ኳስ ፌዴሬሽን ጉድ አፈላ። የኢትዮጵያ እግር ኳስ ፌዴሬሽን የስራ አስፈጻሚ ኮሚቴ አባላት በቀን 24 10 2017 ዓ.ም ባካሄዱ ስብሰባ ላይ የተወሰኑ አበይት ጉዳዮች አሉ። ዋንጫውን ይዘው እግዚአብሔር ያሳያችሁ። ዋንጫው እኮ 3 ሳምንት ከነሱ ጋር ነበር። ከአዲስ አበባ ቀጥታ ወደ ኢትዮጵያ ፕሪሚየር ሊግ ለመጫወት ሄደዋል። ያን ጨርሰው ከ2 ሳምንት ነው ከ2 ሳምንት በኋላ ነው የሄዱት። ልክ ሐዋሳ ሄደው ሽልማት ከተቀበሉ በኋላ ኢሳያስ ጅራ ሰበሰባቸው። አራተኛ ቁጥር ላይ ከተወሰኑ ውሳኔዎች መካከል አለና የሲዳማ ቡና ስፖርት ክለብ የታገዱ ተጫዋቾችን በማሰለፍ ያሸነፈው የኢትዮጵያ ዋንጫ በፎርፌ ተሸናፊ ሆኖ ዋንጫው ለወላይታ ዲቻ ተመላሽ እንዲደረግ። አምስተኛ፣ የወላይታ ድቻ ስፖርት ክለብ የኮንፌዴሬሽን ዋንጫ የ2025/26 የውድድር ዘመን ተሳታፊ እንዲሆን። ከዛ ወላይታ ሶዶ ደግሞ እንደገና ደግሞ በባጃጁ ጥሩምባው ደመቀ። ወላይታ ሶዶ እንግዲህ እያያችሁ ነው በ social media ላይ የሆነውን ነገር ሁሉ፣ ጥሩምባው ትላላችሁ፣ እብደቱ ትላላችሁ ምናምን። ከዛ ነው ጉዳዩ የሚመጣው። ከዛ ነው መጡልሃ የብሔር ፖለቲከኞች እኔ ቤት የሚወያዩ መጡልሃ። አጀንዳ ተገኝቶ ነው ሽር ብለው ገቡ። ከብሔር ፖለቲከኞች ጋር በጣም እግዚአብሔር ካራቃችሁ አደገኞች ናችሁ ብላችሁ ለዚህ ነው አጀንዳ ተገኘ ገቡላችሁ። እንዴት ብለው ገቡ ብላችሁ ጠይቁኝ። እንዴት ብለው ገቡ? ሲጀመርም የኢትዮጵያ ወጣቶችና ባህል ስፖርት ሚኒስትሯ ሸዊት ሻንካ የወላይታ ብሔር ተወላጆች ናት። የወላይታ ብሔር ተወላጅ ናት። ስለዚህ አስቀድሞ በወላይታ እና በሲዳማ ፖለቲከኞች መካከል በነበረው ግጭት ኢሳያስ ጅራ ከወጣቶችና ስፖርት ሚኒስትር በተጻፈለት ደብዳቤ ዋንጫውን እንድንመልስ ተደርገናል፣ ይሄ በቀል ነው ብለው ፖለቲከኞች ገቡላ። የብሔር ፖለቲከኞች ጉዳዩን ፖለቲካ አድርጎት ቁጭ።
የወጣቶችና ስፖርት ሚኒስትሯ ወላይታ ስለሆነች እሷ በጻፈችው ደብዳቤ ነው ዋንጫችን የተነጠቀው፣ አንመልስም። ልሳቅ ወይስ እናልቅስ አሉ። I don't know፣ ግራ ገብቶናል። ፈጣሪም ወይ አልሾት ወይ አልሾፍ አለን። እንግዲህ ምን እናድርግ? ይኸው በቃ። ስለዚህ እንዴት አድርገው እንዳገናኙት አይታችኋል። ታገሰ ጫፎ እንዳይባል ታገሰ ጫፎ አፈ ጉባኤ ነው። ሲፈለግ ሲፈለግ ሲመስለኝ ወይዘሮ ሸዊት ሻንካ፣ አሃ ወይዘሮ ሸዊት ሻንካ የወጣቶችና ስፖርት ሚኒስትር፣ አሃ ስለዚህ በጻፉት ደብዳቤ ዋንጫው ይመለስ ብለዋል። አሃ ይሄማ ፖለቲካ፣ አንመልስም። አሁን ጉዳዩ በስፖርታዊ ቋንቋ መነጋገር ቀርቶ ጉዳዩ የብሔር ሆኗል ማለት ነው። ብሔርተኞች እንደው ግን ምንድን ነው የሚሻላችሁ? እንደው አንድ የቀረችንን ስፖርት እንኳን በቃ በስፖርታዊ ቋንቋ እንኳን መጫወት መነጋገር አንችልም ማለት ነው። አንድ ነገር እንኳን በቃ ከእናንተ በጸዳ መንገድ ማውራት አንችልም ማለት ነው። አሁን እስቲ ምን አለ የተሰለፈው በህገወጥ መንገድ የተሰለፈው ተጫዋች ማን ነው ብለን ብናወራ ከመጀመሩ ነው የተጫወተው። Okay ይሄ እነዚህ ህገወጥ ተጫዋቾች እዚህ የፍጻሜ ጨዋታ ላይ ተሰልፈው ከሆነ ወይም ደግሞ ጥሎ ማለፍ ላይ ተሰልፈው ከሆነ፣ የዙር ጨዋታ ላይ ተሰልፈው ከሆነ፣ እነዚህ ሲዳማ ቡና እስከ ፍጻሜ በመጣበት ሂደት እነዚህ የተሰለፉ ተጫዋቾች በሙሉ ያሸነፏቸው ጨዋታዎች ሁሉ ፎርፌት ሰጥተው ሲጀመርም ለፍጻሜ መቅረብ አልነበረበትም እያለ የተለያዩ መላምቶችን እየሰጠን በእግር ኳሳዊ ቋንቋ ብናወራ ምን ነበረበት? ጉዳዩን ፖለቲካ አድርገውት ቁጭ። ታውቃላችሁ፣ ብሔር ፖለቲከኞች ደግሞ ከገቡ ይተበተባል፣ እንደ ጉድ እንደ ጉድ ይተበተባል። አሁን ምን ሆነ መሰላችሁ? እግር ኳስ መሆኑ ተረሳና ጉዳዩ ፖለቲካ ሆነ። መጨረሻ ላይ ሰው አሁን ምናልባትም አሁን I don't know እስካሁን መገዳደል ደረጃ ላይ አልሰማውም። ከብዙ ዓመት በኋላ ነው አሁን የሚያስታውሱት። እንዴ መጀመሪያ ለምንድን ነው የተጣላ ነው ሲያስታውሱ፣ አሃ ለምን ነበር የተጣላ ነው ይሏቸዋል። በነገራችን ላይ አሁን ጉዳዩ ፖለቲካው ነው። ከዛ በኋላ ነው የሚያስታውሱት። የተጣላ ነው እኮ በህገ ወጥ መንገድ ተጫዋች አሰልፋችኋል ብላችሁ ነው፣ በዛ ምክንያት ነው ብለው ነው የሚያስታውሱት እንጂ አሁን ኳሱን ረስተውት ጉዳዩን ፖለቲካ አድርገውታል። እስኪ ፌስቡክ ላይ የተለያዩ social media ላይ ገብታችሁ እዩዋቸው የሚመላለሱትን ምላሽ እንደዚህ ሆኗል። ስለዚህ የኢትዮጵያ እግር ኳስ ፌዴሬሽን ውሳኔን እንዴት አያችሁ? የመጀመሪያው ነገር ይሄ እንዴት ያለ ነገር ነው? እንዴት ያለ ነገር ነው? ኢሳያስ ጅራ የሚመራው ነገር ውሳኔው ትክክል ነው? በእግር ኳስ ቋንቋ እስኪ መልሱልኝ። ውሳኔው ትክክል ነው? ሁለት ቡድኖች ለፍጻሜ ቀርበው ጨዋታ እስኪያደርጉ ድረስ እንዴት ነው ይሄ ነገር ግን? የኢትዮጵያ እግር ኳስ እኮ ማለት የኢትዮጵያ እግር ኳስ የበላይ ጠባቂ ማለት ነው አይደለም? የስፖርቱ የእግር ኳስ ወይም ደግሞ የእግር ኳሱ የበላይ ጠባቂ ነው። በ21ኛው ክፍለ ዘመን እንደዚህ አይነት ጥፋትም ይሰራል ማለት ነው። በእርግጥ በዚህኛው ባለፈው ሳምንት ባለፈው ዓመት ኢትዮጵያ ብሔራዊ ቡድን ታስታውሱ እንደሆነ ከሱዳን አቻው ጋር ባደረገው ጨዋታ ሁለት ቢጫ ያየ ተጫዋች በሚቀጥለው ጨዋታ መሰለፍ የሌለበትን ሁሉ አሰልፏል የኢትዮጵያ ብሔራዊ ቡድን። የኢትዮጵያ ብሔራዊ ቡድን በነገራችን ላይ ልክ እንደ ብሔር ፖለቲከኞች የድንጋይ ዘመን ላይ ያለ ነው። የድንጋይ ዘመን ላይ ያለ ነው። ገና ኮሚቴው ተፈልጎ ከደረት ኪሱ ቢጫ ያየ ተጫዋች ታይቶ ምናምን ነው እንጂ በኮምፒውተር ተመዝግቦ ምናምን እንደዛ ነው። ስለዚህ እነዚህ ህገወጥ ተጫዋቾች final ጨዋታ እስኪጫወቱ ድረስ፣ እስኪገዳደሉ ድረስ፣ ሽልማት እስኪሰጥ ድረስ አላወቁም። ፌዴሬሽኑ ምንም የሚያውቀው ነገር የለም። አረ የሞተም ሰው አለ፣ የሞተም ሰው አለ በዚህ ጨዋታ። በነገራችን ላይ ስቴዲየም አትገቡም ተብሎ በተፈጠረ ግርግር የሞተም ሰው አለ። ሰው ሁሉ ሞቶ okay። ፕሪሚየር ሊግ ላይ ያሉት አሰልጣኞች እሳ ኮሚቴዎች እሳ? በነገራችን ላይ እነዚህ ኮሚቴዎች ገንዘብ የሚበሉት ገንዘብ ሁለት ቢጫ ያለው ተጫዋች ማን ነው አያውቁም። አንዳንድ ጊዜ ኮሚቴዎቹ ዝም ብለው ኮሚቴ ተብለው የሚገቡት ሰዎች የ church ሰዎች ናቸው፣ የፖለቲካ ሰዎች ናቸው። አንዳንዱ payroll ላይ ያለ ስራ አይሰራም። ሁለት ቢጫ ያለበት ተጫዋች ማን እንደሆነ አያውቅም። አንዴ እንደውም አስታውሳለሁ የአንድ ከተማ የአንድ ቡድን ኮሚቴ ምንድነው 11 ብቻ የምታስገባው እዚህ 20 ተጫዋቾች ቁጭ ብለው 18 አድርገው ምናምን ብሏል አሉ። 18 አድርገው 18 ተጫዋች ሜዳ ካልገባ ብሎ ያዙን ልቀቁኝ ብሏል። ከሰው እናንሳለን እንደኛ 18 ተጫዋች አስገባ። አረ 11 11 ነው የሚገባው። ለምንድን ነው ቁጥራችን እኛ ከሌላ ብሔር እናንሳለን እንደ 18 አድርግ። ይሄ ባለፉት ዘመናት ራሱ ሲሰራብን የነበረ ጭቆና ነው፣ የዛ ውጤት ነው። ከበደ ተነስ አሟሙቅ